በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ሐምሌ 23 ላይ እንገኛለን። ዛሬ በዚህች ዕለት ሁለት ታላላቅ ቅዱሳን በዓመታዊ በዓላቸው ታስበው ይውላሉ። እነዚህን ቅዱሳን ታሪካቸውን፣ ገድላቸውን ማሰማችሁ ነው የሚሆነው። ትናንት በሐምሌ 23ም ስላልነበርኩኝ የዕለቱንም ማቅረብ አልቻልኩም ነበር። የ23ቱን በዛች ዕለት በ23 ታስበው ይውሉ የነበሩ ቅዱሳንንም እንዲሁ ታሪካቸውን በገጸ ንባብ አሰምቻችሁ ነው አልፈው። ዛሬ 24፣ ትናንት በ23 እንግዲህ ጌታችንን ጎኑን በጦር የወጋውና በኋላም የጌታችንን አምላክነት አምኖ ስለ ስሙ ሰማዕት ይሆን ዘንድ የተመረጠው ቅዱስ ለንጊኖስ እረፍቱ ነው። በሰማዕትነት ያረፈበት ዕለት ነው። ታሪኩ እጅግ ድንቅ ነው በእውነት። እነ ጲላጦስን እነ ለንጊኖስን ስናስብ የጌታችንን የምሕረት መጠን እናስባለን። እነ ፈያታዊ ዘየማንስ በልጅነትም እንኳን ጌታችን ገና በ2 ዓመቱ ተሰዶ ወደ ኢትዮጵያ ወደ ግብጽ በመጣ ሰዓት በመከራ ወቅት የረዳው ነው። በልጅነቱ ፈያታዊ ዘየማን ማለት ነግሮታልም ያን የሆኑ እንግዲህ ከሚያገኛቸው እንግልት እንዲሁም ከወንበዴዎች ችግር እንዳይደርስባቸው ታቅፎ ይዞ ሸኝቶታል። እንደውም እድለኛ ነው በእውነት ጌታችንንም ሸኝቷቸዋል እና አልቦት ስለነበረ የጌታችንን ላብ በጨርቁ ጠረገለት ይላል እና ከዛ ያ የተገኘ ያ የጠረገበት እንትኑ በተአምር እጅግ ደስ የሚያሰኝ ሽቶ ሆኗል። በተአምር ያው በጊዜ ሂደት በቅብብል ማርያም እንተፍረት ሀጠዋ ጋራ ደርሶ እሷም ደግሞ በውድ ዋጋ ገዝታው ጌታችን እንደቀባችው ያ የማርያም እንተፍረት ሽቶ ግን ከዚህ ከፈያታዊ ዘየማን ጋር በልጅነት ካለው ከጌታችን ታሪክ ጋር ይገናኛል። ለማንኛውም ጌታችን ያኔ ሲሸኛቸው ራሱ ነግሮታል። አዳምን ቀድሞ ወደ ገነት እንድትገባ በእውነት እልሃለሁ ብሎ ያኔ ሆኖ አዞታል እና የነ ፈያታዊ ዘየማንስ አስቀድሞም የታወቀ የተረዳ ነበር ማለት ይቻላል። እንደነ ለንጊኖስ አይነቶቹ ግን በእውነት ድንገቴ ነው አይደል እንደ ጌታችንን ጦሩን አንስቶ ጎኑን የወጋ ለንጊኖስ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ ለአይሁድ አሳልፎ የሰጠው ጲላጦስ፣ የእነዚህ ሁለት በኋላ ላይ በጌታችን የባህሪ አምላክነት አምነው በጌታችን ስም መስክረው አስተምረውም መስክረውም በሰማዕትነት ነውና ያረፉት። የእግዚአብሔርን የጥሪ መንገድ ለሰማዕትነት የሚመርጥበትን መንገድ ለክብሩ እንዲመሰክሩ የሚያደርጋቸውን ቅዱሳን የጠራበት መንገድ እጅግ ድንቅ ነውና ቅዱስ ለንጊኖስ ትናንት እረፍቱ ነው። ጲላጦስንም በተመለከተ የራሱ የእረፍቱ ቀን ስላለ እንደውም ስለ እሱ ለብቻ ስለ እነዚህ ሁለት ቅዱሳን ለብቻ እስቲ ጥናት እያደረግኩ ነው። ለወደፊት የደረስኩበትን አሳውቃችኋለሁኝ። በተለይም የጲላጦስን ጉዳይ በደንብ እየመረመርኩት ነው። እነዚህ አዋልድ መጽሐፍት ላይ በምን መልኩ ነው ስለሱ የተጻፈው የሚለውን እየመረመርኩ ነው። የደረስኩበትን ውጤት ወደፊት አሳያችኋለሁኝ። ስለዚህ ከስንክሳሩ የለንጊኖስን ታሪክ አነብላችኋለሁ። ምናልባት ስንክሳሩ ላይ እዚህ ባዘጋጀሁት ማስታወሻ መጠን ይኑር አይኑር እርግጠኛ ስላልሆንኩ ታሪኩን ነግሬያችሁ ባልፍ ነው የሚሻለው። ዳግመኛም በዚህች ዕለት የአንጾኪያዋ ታላቋ ሰማዕት ቅድስት መሪናም እንዲሁ እሷም እረፍቷ ነው። ይህችውም ቅድስት የአንጾኪያ ተወላጅ ስትሆን ቤተሰቦቿ ጣዖት አምላኪ የነበሩ ናቸው ወላጆቿ። እንደውም ወላጅ አባቷ ዳኪዎስ የጣዖታት አጣኝ ካህን ነበረ ይላል ታሪኳና እጅግ ድንቅ ነው በእውነት አጠራሯ። በክርስቶስ አምና በዲዮቅልጥያኖስ ዘመን ገና በ15 ዓመቷ በሰማዕትነት ያረፈች እጅግ ብዙ ድንቅ ተአምራትን ያደረገች ቅድስት ሰማዕት ናት። በዚህ በ15 ዓመት ይህን ያህል ተጋድሎ ማድረግ በእውነት እጅግ መመረጥም ይጠይቃልና ሐምሌ 23 ሰማዕትነቷን ስትፈጽም በጣም በሚያስገርም ሁኔታ የሚሰይፋት ሰያፊው ወታደር ለእሷ የወረደውን የክብር አክሊል አይቶ ራሱንም በዛ ሊሰይፍ ሲል አልሰይፍሽም አንቺን ብሎ እምቢ ይላታል። ጸሎቴን እስክጨርስ ድረስ ትንሽ ታገሰኝ ትለዋለች። ጸሎቷንም ከጨረሰች በኋላ የሚሰይፋትን ወታደር በል የወደድከውን ፈጽም አለችው። እርሱ ግን ይህን አላደርገውም ብሎ ሲላት ቅድስት መሪናም የተዘጋጀላትን ለእርሱም ለእሷም የተዘጋጀላቸው አክሊል እንዳለ ይህንንም እሷም እሱም እንዳያጡ እሷንም የሰማዕትነት አክሊልን እንዳታጣ እሷም መሰየፍ እንዳለበት ትነግረዋለች፣ ታስጠነቅቀዋለችም። ከዚህ በኋላ ያ ጭፍራም የታዘዘውን እንዲፈጽም መከረችው። ይህን ካልፈጸምክ በእግዚአብሔር ዘንድ ክብር የለህም፣ ለእኔ ሰማዕትነቴን ፈጽምልኝ ትለዋለች። ይህን ካደረግክ ግን ከእግዚአብሔር ክብር ተካፋይ ትሆናለህ በማለት ከመከረችው በኋላ እርሱም ሰይፉን ወስዶ እሷን ከሰየፋት በኋላ በቅድስት መሪና አምላክ በእግዚአብሔር አምኛለሁ ብሎ ራሱንም በዛው በያዘው ሰይፍ ሰየፈ ይላል። በእውነት ይሄ አጠራሩ እጅግ ድንቅ ነው። እንግዲህ ሰማዕታት የሚሰይፏቸውንም ሰያፊዎችም ጭምር ለክርስቶስ መንግስት የሚያበቃ ክብርና ጸጋ ነው ያላቸው ማለት ነው። እንግዲህ ለቅድስት መሪና የወረደውን የሰማዕትነት አክሊል መላእክት አክሊል ይዘው ዙሪያዋን ከበዋት አይቶ ነው ይሄ ጭፍራ እንግዲህ እሷን አንቺንማ በዚህ ያንን ክብሯን ሲያይ ሰማያዊውን ክብር ሲያይ አንቺን ልሰይፍ አልችልም፣ እኔ ልሙት በአንቺ ፋንታ ነው ያላት እና እሷም ሰማዕትነቴን እንድትፈጽምልኝ ብላ ካስገደደችው በኋላ እንግዲህ እሷን ሰይፎ በቅድስት መሪና አምላክ እኔም አምኛለሁ ብሎ ራሱን ሰይፎ ለክርስቶስ መንግስት በቃ ይላል። እንግዲህ እግዚአብሔርና እነሱ ባወቁ ቅዱሳን ተጋድሏቸው ልዩ ልዩ ነው። ግን ሰማዕታትም ደግሞ የሚጠሩበት መንገድ እንዲሁ ልዩ ልዩ ነውና በእውነት የዚህም ስሙ አልተጠቀሰም ታሪኳ ላይ። በእርግጥ የዚህም ጭፍራ የቅድስት መሪናን በረከታቸው ይደርብን። ታሪካቸውን በኋላ በገጸ ንባብ የማሰማችሁ ነው የሚሆነው። የጲላጦስን ግን ለየት ባለ መልኩ ማየት ይኖርብናል ብዬ አስባለሁ። ለንጊኖስ ማለት እንግዲህ ጌታችንን ጎኑን በጦር የወጋው ነው። በኋላም በጌታችን አምኖ በሰማዕትነት ያረፈ ነው። ከዮናናውያን ከሚባሉት ወገን ሲሆን የሮማ ወታደር ነበር። ጲላጦስ ጌታችንን እንዲሰቅሉት ለአይሁድ አሳልፎ ሲሰጥ ይህ ለንጊኖስ ከጲላጦስ ጭፍሮች ውስጥ አንዱ ስለነበረ የጌታችንን ስቃይ አይቶ በክፉ ግብራቸው ላለመተባበር ብሎ ከአካባቢው ሸሽቶ ነበር ይላል። በእውነት የጌታችንን ስቃይ አይቶ ከአይሁድ ከማህበር አይሁድ ጋር በስቃያቸው ላለመተባበር ብሎ ከአካባቢው ሸሽቶ ነበር ይላል። እንግዲህ ከአመፅ ጋር አለመተባበር ራሱን የቻለ ጽድቅ እንደሆነም በዚሁ አጋጣሚ እንድታውቁት፣ አመፅንና አመፀኛ መደገፍ ራሱን የአመፀኛውን ዋጋ እንደሚያሰጥ በተደጋጋሚ ስናገር ቆይቻለሁ እና ይሄ ለንጊኖስም ከክፉ ግብራቸው ላለመተባበር ብሎ ከአካባቢው ሸሽቶ ነበር ይላል። ከክፉ ግብር ከአመፅ ጋር አንተባበር፣ እንደመተባበር እንደሌለብን ያው ይሄ ታሪኩ እሱም ያሳየናል። ዕለተ አርብ ላይ ግን ሮማውያን በጌታችን መከራ ያልተባበረውን ሁሉ እንደ ንጉሱ ጠላት ስላዩ ጌታችንን በመጨረሻው ሰዓት ተፈጸመ ካለ በኋላ ለንጊኖስ እንግዲህ ከነሱም በጌታችን ሞት ያልተባበረውን እንደ ጠላት ስለሚያዩት ለንጊኖስም በእውነት በቅን ልቦና ሆኖ ጌታችን ተፈጸመ ብሎ ነፍሱን አሳልፎ ከሰጠ በኋላ አይ እንግዲህስ አርፏል፣ ካረፈ በኋላ ጎኑን በጦር በወጋው አያመውም ወይም ከሞቱም አልተባበርኩም ብሎ አስቦ በቅንነት ነው በእውነት ከሞተ በኋላ የሚጎዳው ነገር የለም በማለት የጌታችንን ጎኑን በጦር አንስቶ ይወጋዋል። እንግዲህ ያ ከጎኑ የወሰሰው ማየገቦ ዛሬ ለእኛ ጥምቀታችን ነው አይደል? እኛ የምንጠመቀው ከጌታችን በፈሰሰው ማየገቦ ነውና ያ ከጌታችን ከግራ ጎኑ ውሃና ደም ሲወጣ የታወረች ዓይኑን ደሙ ተፈናጥራ ብትነካው አንድ ዓይኑ የታወረች ነበረች እና ዓይኑ ይበራለታል። በዚህም ተደንቆ የሆነውንም ሁሉ ሲያስተውል እነዛን ሰባት ተአምራቶች ሲደረጉ ሲያይ ጌታችንም ቅድስት ነፍሱን በፈቃዱ ሲለያት የተፈጸሙትን ተአምራት በሙሉ ካየ በኋላ ትንሣኤውንም በኋላ ላይ ደግሞ ትንሣኤውንም ሲሰማ በሶስተኛው ቀን ይህንን ሚስጥርንም ይገልጽለት ዘንድ ወደ እግዚአብሔር መጸለይ ጀመረ ይላል። ጌታችንም ሐዋርያው ቅዱስ ጴጥሮስን ልኮለት ቅዱስ ጴጥሮስም ሁሉንም ሚስጥር አስተምሮታል። ያን ጊዜም በልበ ሙሉነት አምኖ እስከ ሞት ድረስ በመታመን ተዘጋጅቶ በክፉዎች አይሁድ ፊት ስለ ጌታችን አምላክነት መመስከር ችሏል ማለት ነው። አይሁድና ሮማውያንም በምስክርነቱ እጅግ ተቆጥተው ያሳድዱት ነበረ። ወደ ታናሿ እስያ ወደ ቀጵዶቅያ ወደምትባለውም ሀገር ሄዶ በዚያ ወንጌልን እንደ ሐዋርያት በመስበክ ብዙዎችን ወደ ቀናች ሃይማኖት እንደመለሰ ነው ታሪኩ የሚያወሳው። አይሁድን በክፋት ተነስተውበት የሐሰት ምስክርነት አቁመው ስለከሰሱት የሮማውያን ወታደሮችም ይዘው በንጉሥ ጢባሪዎስ ቄሳር አስፈርደው ሐምሌ 23 ቀን አንገቱን አሰይፈው በሰማዕትነት እንዲያርፍ አድርገውታል። በሰማዕትነት ካረፈ በኋላ ህዳር 5 ቀን ራሱ የተቆረጠች ራሱ ለብቻ ተገልጣ የታየችበት ዕለት ነው። ይሄው ምንድን ነው? በቀጵዶቅያ ወንጌልን ከሰበከ በኋላ ከሃዲያን እንግዲህ ይዘው አስፈርደውበት እንደ ለሞት እንዳበቁት ወይም በሰማዕትነት እንደገደሉት እና ከዚህ በኋላ በቅዱስ ሌንጊኖስ ስብከት ያመነች አንዲት ሴት ነበረች እና በቀጵዶቅያ ሀገር እሱ ወንጌልን በሰበከባት በቀጵዶቅያ ሀገር ላይ እሱን አንገቱን በሰይፍ ከቆረጡበት ጊዜ ጀምራ አንገቱ በተቆረጠበት ቦታ ላይ በመቆም ስለ እርሱ ሁል ጊዜ ታለቅስ ነበር ይላል ታሪኳና ከጊዜም በኋላ ዓይኖቿ ታወሩ ይላል። ይቺ ሴት የጌታችንን መቃብር ለመሳለም ተነስታ ከነ ልጇ ወደ ኢየሩሳሌም ትመጣለች። በኢየሩሳሌም በደረሰች ጊዜ ልጇ አንዱ ይሞትባታል። በሐዘንም ውስጥ ሆና ሳለ ወደ ሀገሯ መርቶ የሚወስዳት ስላጣች መሪር ለቅሶን እያለቀሰች ደክሟት በዛው በኢየሩሳሌም አረፍ ትላለች። ተኝታ ሳለችም ሰማዕቱ ቅዱስ ለንጊኖስ ከሞተ ልጇ ጋራ በራእይ ታየዋለች ሌንጊኖስን። ራሱም ተቀብራ ያለችበትን ቦታ ይነግራታል። አጽሙ ያለበትም ማለት ነው። ሄዳ እንድታወጣም ያዛታል። ወደ ቦታውም ሄዳ ስታስቆፍረው መዓዛው እጅግ ጣፋጭ የሆነ የሽቱ መዓዛ ይወጣል ከቦታው ላይ። ያችም አማኝ ሴት የቅዱስ ለንጊኖስ ራስ ያለችበት ቦታ ላይ ስትደርስ ታላቅ ብርሃን ተገለጠላት። ዓይኖቿም በርተው ማየት ቻለች። ቅዱስ ለንጊኖስንም ራሱንና የልጇን ስጋ ይዛ ወደ ሀገሯ ወስዳ ባማረ ቦታ በጋራ አንድ ላይ አኖረቻቸው። ይህም ተአምር ህዳር 5 ቀን የተፈጸመ ነው ይላል። እንግዲህ ከእረፍቱ በኋላ ይህንን ተአምር አድርጓል ሰማዕቱ ቅዱስ ለንጊኖስ። በረከቱ ይደርብን በእውነት። ሌላ ጊዜ በሰፊው እሱና የጲላጦስን ጉዳይ እመለስበታለሁኝ። ወደ ንባባቱ ልግባና ሐምሌ 23 ሙሉውን የማቀርብላችሁ ነው የሚሆነው። ወደ ዛሬው ወደ ህዳር 24 በዓል ስንመጣ እንግዲህ ታላቁ ሰማዕት አባ ኖብ በብዙ መከራ በብዙ ጭንቅ ሰማዕትነታቸውን የፈጸሙበት ዕለት ነው። እኚህም ታላቅ ሰማዕት አባ ኖብ በእውነት 190,000 ያህል ሰማዕታትን አስከትለው እነዚህ 190,000 ሰማዕታትም የአባ ኖብ ማህበርተኞች ተብለው በእሳቸው ርስት ገብተው የተቆጠሩ ቅዱሳን አሉ። እንግዲህ ለ190,000 ነፍሳት መዳን ምክንያት ናቸው ማለት ነው። ትልቅ ሐዋርያ ናቸው በእውነት። ሰማዕታት ከሰማዕትነትም ባለፈ ነፍሳትን ከዲያብሎስ ማርከው ወስደው ለክርስቶስ መንግስት ማብቃት ይህንን ዓላማ ያደረገ ሐዋርያዊ ተልእኮ እንዳላቸው በተደጋጋሚ ስናገር ቆይቻለሁ። አሁንም እኚህ አባ ኖብ እንግዲህ ስለ ክብራቸው ነው አባ የተባሉት እንጂ ገና የ12 ዓመት ሕፃን ልጅ ናቸው። ፊልም አላቸው በነገራችን ላይ ዩቲዩብ ላይ ልታዩት ትችላላችሁ። ሁለት ናቸው በነገራችን ላይ መምታታት እንዳይኖር አባ ኖብ የሚባሉ። ይሄኛው የዛሬው ከላይኛው ከታችኛው ግብጽ የተገኙ ናቸው። ሌላ ከደቡባዊ ግብጽ የተገኙ ስለሆነ ነው እንግዲህ አባ ኖብ ዘታሕታይ ግብጽ ይባላሉ። ከላይኛው ግብጽ ደግሞ የተገኙ ሌላ አባ ኖብ የሚባሉ በእድሜም ከፍ ያሉ ሌላ ሰማዕት አሉ። እሳቸውም በዲዮቅልጥያኖስ ዘመን ነው። ሰኔ 23 ቀን እንዲሁ ረፍታቸውን አይተነዋል። የእሳቸውንም እኚህኛው አባ ኖብ ግን ገና የ12 ዓመት ሕፃን ልጅ ናቸው። ነገር ግን ስለ ክብራቸው ነው እና ጌታችንም ስለ ሰጣቸው ጸጋ፣ ስለ ትምህርታቸው ትምህርታቸው እጅግ ድንቅ ነበር። በእውነት ገድላቸውም እጅግ ድንቅ ነው። እኚህ የ12 ዓመት ሕፃን አባ ኖብ እንግዲህ ሰማዕትነታቸውን ዛሬ ሲፈጽሙ በሳቸው ስብከት አምነው በሳቸው ላይ በተደረገው ተአምር ቅዱስ ሚካኤል እየተገለጸ ከተለያየ መከራ ሲያድናቸው እየተመለከቱ እነዛን ተአምራቶች በማየትና በትምህርታቸው ተገርመው ከ190,000 በላይ አረማውያን ናቸው በክርስቶስ እያመኑ በሰማዕትነት እያረፉ ለክርስቶስ መንግስት የበቁት። ከዚህ በላይ ሐዋርያዊ አገልግሎት የለም። ቅዱስ ጴጥሮስ እዛ ሐዋርያት ስራ ላይ እንደተገለጸው ቅዱስ ጴጥሮስ በአንዲት ቀን ስብከት 3000 ነፍሳት እንዳመኑ እዛ ሐዋርያት ስራ ላይ ተጠቅሷል። አባ ኖብ እንግዲህ በዚች 12 ዓመታቸው ተጠርተው እሳቸው ለሰማዕትነት እስከበቁባት እንደ ዛሬዋ እስካለችው ዕለት ድረስ 190,000 ነፍሳትን ለክርስቶስ መንግስት አብቅተዋል። እነዚያ ነፍሳት ደግሞ አስቀድመው አረማውያን የነበሩ ናቸው፣ ጣዖት አምላኪ የነበሩ ናቸው። እና ሐዋርያዊ አገልግሎታቸው ሰማዕታት እኛ ከምናስበው በላይ ነው። በእውነት እነዚህ 190,000 የአባ ኖብ ማህበርተኞች የሚባሉት ዛሬ በእሳቸው ርስት ስር ገብተው የሚቆጠሩ ናቸው እና ስማቸውን የጠራ፣ በስማቸው የተማጸነ፣ በመከራ ውስጥ ያለ ሰው በሙሉ ስማቸውን ቢጠራ ጌታችን ፈጥኖ ከዛ ከመከራ እንደሚያድነው ቃል ኪዳን የገባላቸው ታላቅ ሰማዕት ናቸው። በእውነት ቅዱስ ቂርቆስና አባ ኖብ ለእኔም በግል ባለውለታዬ ናቸው። በመከራ ችግር ባጋጠማችሁ ሰዓት ጥሯቸው። እነዚህን ሁለት ሰማዕታት ፈጥነው ደራሽ ናቸው። በተለይም ደግሞ ልጆች ለመጠበቅ የተለየ ቃል ኪዳን ያላቸው አባ ኖብ በመከራ ላሉ ሁሉ ፈጥነው ደራሽ አባ ኖብ በእውነት ታሪካቸውን በኋላ ላይ በዝርዝር በደንብ የማሰማችሁ ነው የሚሆነው። በእኛ ቤተክርስቲያን፣ በእኛ ሀገር ላይ ቤተክርስቲያን አላቸው በስማቸው የታነጸ፣ እዚህ ሰሜን ሸዋ ውስጥ ይገኛል። ስለዛ ስለ ቤተክርስቲያናቸውም ታሪክ በኋላ ገድላቸውን በዝርዝር ሳስረዳችሁ ነግራችኋለሁኝ። የሁለቱንም ታሪክ ገድላቸው አለ። ይሄው ሰሜን ሸዋ የሚገኘው ቤተክርስቲያን ገድላቸውን አሳትሞታል በ2002 ዓመተ ምህረት። ይሄን የእሳቸውን ገድል በኋላ ላይ ከዛ ከገድሉ ላይ ያገኘኋቸውን ነገሮች በሙሉ ወደ አንድ አውጥቼ እሱን ምነግራችሁ ነው የሚሆነው። ወደ ንባባቱ ልግባና አጠቃላይ እንግዲህ 23 እና 24 ነው የማቀርብላችሁ። ከስንክሳሩ ጀምሬ ወደ ገድላቱ ነው የሚሄደው። ምናልባት የተክለ ሃይማኖትን ሙሉውን ገድል ለማየት ራሱን የቻለ ሌላ አንድ ስለሚያስፈልገው ይሄ ወር ሐምሌ ነው። ነሐሴ ደግሞ እረፍታቸው ነው የአባታችን እና ለእረፍታቸው እንግዲህ በአራትም በአምስትም በስድስትም ክፍል ቢሆን ሙሉውን ገድላቸውን እንደማቀርብ ቃል እገባላችኋለሁ። ካሁኑ የአባታችን የአቡነ ተክለ ሃይማኖትን ገድል ሙሉውን ነው የማቀርብላችሁ። በክፍል በክፍል አንዳንድ ሰዓት እየከፋፈልኩ ወደ ገዳማቸው እሄዳለሁ። ግን ቀደም ብዬ አዘጋጀዋለሁኝ። ጊዜ ወስጄ ችግር የለውም። ለእናንተ ሙሉውን ገድሉን record አድርጌ ዩቲዩብ ላይ ሳልጭን ወደ ገዳሙ አልሄድም። ይሄ በየወሩ አቀርበዋለሁ። የሐምሌን፣ የነሐሴን፣ የመስከረምን እያልን አቀርበዋለሁ። ግን ዛሬ ትናንትና አሁንም ስላለፈኝ ጊዜውም እንዳይሄድብኝ አሁን ራሱ ወደ 20 ደቂቃ እየሆነን ነው። ከዚህ በኋላ ባለው አንድ ሰዓት ከምናምን ላይ የእሳቸው ገድል ብቻውን ከአንድ ሰዓት በላይ ነው የሚፈጀውና እረፍታቸው የዛሬ ወር ስለሆነ ያኔ የሚፈጀውን ያህል ክፍል ቢፈጅም፣ ትልቅ ነው ገድሉ በእርግጥ፣ የሚፈጀውን ያህል ክፍል ቢፈጅም ሙሉውን በክፍል በክፍል አድርጌ ያው ሙሉውን ትሰሙታላችሁ ማለት ነው። ስለዚህ ለዛሬ በዓመታዊ እረፍት በዓላቸው የሚታሰቡትን ብቻ እኔና የእሳቸውን የዛሬ ወር በደንብ የምናየው ይሆናል። በድጋሚ በ24 ሌላ ያልጠቀስኳቸው ታላቅ አባት አሉ። እሳቸውንም ታሪካቸው እንዲሁ ነግራችኋለሁኝ። ጣና ክብራን ገብርኤል ገዳምን የመሰረቱት ታላቁ አባታችን አባ ዘዮሐንስም እንዲሁ እረፍታቸው ነው። የእሳቸውም ገድል አለ። ከዛ ላይ ያገኘሁትን በኋላ ላይ ታሪካቸውን በዝርዝር የምንነጋገር ነው የሚሆነው። ቅዱሳን አባቶቻችን ተክለ አዶናይ የተባሉ እና አባ ተወልደ መድህን የሚባሉ አባቶቻችን የአቡነ ተክለ ሃይማኖት ልጆች በዓለ ዕረፍታቸው መሆኑን ስንክሳሩም እንዲሁ ስማቸውን በስም ይጠቅሳቸዋል እና ለወደፊት ውስጥ በእነዚህ ሁለት ቅዱሳን ጉዳይ ዝርዝር ጥናት ማካሄድ ያስፈልጋል። ታሪካቸው እስካሁን አላገኘሁትም። አባ ተወልደ መድህን እና አባ ተክለ አዶናይ የተባሉ የአቡነ ተክለ ሃይማኖት ልጆች እንግዲህ ከቅድስና የደረሱ፣ ቤተ ክርስቲያን በጸሎታቸው የምትማጸንባቸው ታላቅ ጻድቅ ናቸውና ታሪካቸው በዝርዝር ባይኖርም ለወደፊቱ በጥናት የምንሄድበት ነው የሚሆነው። በቀጥታ ወደ ንባባቱ ነው የምገባው። ረድኤተ እግዚአብሔር በድጋሚ ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከሰው ወገን ከአባታችን ከአዳምና ከእናታችን ከሔዋን ጀምሮ ያልበደለ ወይንም ኃጢአት ያልሰራ አይኖርም።
ሐዋርያት ከኦሪት ቃል ጠቅሰው በሥርዓታቸው መጽሐፍና በሲኖዶሳቸው እንደጻፉት ሰው በሐሳቡ ወይንም የዚህን ዓለም ገንዘብ በመውደድ የማይበድል አይገኝም። ይህንን ዓለም መውደድ እንደ ዝሙት ይቆጠራል ብለዋልና። አሁንም ከአመፃና ከቅሚያ ራቁ። ለወገኖቻችሁ አሳንሳችሁ ለእናንተ ግን ከፍተኛውን ለመውሰድ ከማሰብ ራቁ እያልን እንመክራችኋለን። የባልንጀራህን ሚስት አትመኝ፣ እርሻውም፣ አገልጋዩም፣ ላሙም፣ አህያውም ይህን የመሳሰለው ሁሉ የወንድምህ ገንዘብ ላንተ ሊሆን አይገባም ተብሎ ተጽፏል እና ጌታችን በወንጌል ከእናንተ በፊት ለነበሩት አትሴስኑ፣ አንዱ ከሌላው ሚስት አይሂድ ያላቸውን እነሆ ሰምታችኋል። እኔ ግን ሴትን በዓይኑ አይቶ የተመኛት ፈጽሞ አመነዘረባት ብሎ እንደተናገረ እነሆ በልቡ የኃጢአትን ስራ እያሰበ ሁሉ በግልጽ ኃጢአት እንደሰራ ይቆጠራል። ማርያም ግን በዚህ ዓለም ካለ ስጋዊ ፈቃድ ሁሉ በውስጥ በአፍአ ማለት በነፍሷም በስጋዋም ድንግል ናት። የመሳሳት አስተሳሰብ በአእምሯ ውስጥ አልተቀረጸም። በዚህ ዓለም የኃጢአት መሰረት የሚሆን ስጋዊ ፈቃድ ሁሉ ወደ እርሷ አልቀረበም። በአእምሯ ውስጥም ሰርጎ እንዳይገባ ወይንም እንዳይቀረጽ መንፈስ ቅዱስ ጠብቋታልና ነቢዩ ሰለሞን በምስጋናው መኃልየ ስለ እርሷ የታጠረች ተክል ቦታ የተቆለፈች የምንጭ ውሃ ነች ሲል ተናግሯልና በእውነትም የታተመች ነች። በመጽነሷም ሆነ በመውለዷ ጊዜ የድንጋሌ ስጋዋ በር የተለወጠበት ጊዜ የለም። የድንጋሌ ሕሊናዋም በር የተከፈተበት ጊዜ የለም። ከወለደችም በኋላ በድንጋሌ ስጋ በድንጋሌ ነፍስ የጸናች ለመሆኗ በማያቋርጥ ምስጋናው በሰው አንደበትና በመላእክት ዘንድ ድንግልናዋ ሲመሰገን ይኖራል። በዚህኛው ዓለም በወዲያኛውም ዓለም ቢሆን ለክብርት እመቤታችን የተሰጣት ድንግልና ለመላእክትስ እንኳን አልተሰጣቸውም። መላእክትስ ድንግልና ከተሰጣቸው በኋላ ስለበደሉ ድቀት አግኝቷቸዋልና። ማርያምስ በሁለት ፊት ማለት በድንጋሌ ስጋ በድንጋሌ ነፍስ የጸናች ነች። በሁለት ፊት ማለት በቀን የሚያበራ ፀሐይን ተጎናጽፋ በሌሊት የሰለጠነ ጨረቃን ተጫምታ በራሷም ላይ ከዋክብትን ተቀዳጅታ እንደተገለጸች እንደዚሁ ሁሉ ያለመለወጥ በሁለት ፊት ማለት በድንጋሌ ስጋ በድንጋሌ ነፍስ ጸንታ ተገኘች። እርሷ ከርስሐተ ኃጢአት ከመጠራጠርም ሁሉ ንጽሕት ናትና እኛንም በጸሎቷ በአማላጅነቷ ከኃጢአታችን ከበደላችን ነጻ ታድርገን። ልመናዋ ክብሯ በእኛ በእውነት ለዘላለም ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ወራት ብፁዕ ወቅዱስ አባታችን ተክለ ሃይማኖት በፈጣሪው በኢየሱስ ክርስቶስ ኃይል ብዙ ተአምራት እያደረገ በዳሞት አውራጃ በሚገኝ ዝባፈተን ከሚባል ተራራ ደረሰ። በዚያም የሀገሩ ሰዎች የሚያመልኩበት የእንጨትና የድንጋይ ጣዖት አገኘ። በዚያም አጋንንት እያነጋገሯቸው ሰዎች ደም እያፈሰሱ ይሰውላቸው ነበረ። ብፁዕ አባታችን ተክለ ሃይማኖትም እኒህን ጣዖቶች አይቶ ከወንበራቸው ገለበጣቸው፣ በድንጋይም ቀጥቅጦ ከቦታቸው አጠፋቸው። በማግስቱም የሀገር ሽማግሌዎች ሁሉ ለጣዖቶቻቸው ይሰግዱ ዘንድ ተሰብስበው ቢመጡ ከምድር ላይ ወድቀውና ተሰባብረው አገኟቸው። ከዚያም ደንግጠው ጣዖቶቻችንን ምን አገኛቸው? ማንስ ሰባበራቸው? ተባበሉ። የእግዚአብሔር ሰው ብፁዕ አባታችን ተክለ ሃይማኖትም በጌታዬ በፈጣሪ በኢየሱስ ክርስቶስ ኃይል እኔ ሰበርኳቸው። እኒህ ከእኔ እጅ ራሳቸውን ማዳን ያልተቻላቸው ደካሞች ሌላውን ማዳን እንደምን ይቻላቸዋል? ትንፋሽ የሌላቸው እኒህ ድንጋዮች ምን ያደርጉላቸዋል? አላቸው። ሰዎቹም ትኩር ብለው ተመለከቱትና ከየት መጥተሃል? አሉት። ብፁዕ አባታችን ተክለ ሃይማኖትም እኔስ የምታስቱባቸውን ጣዖትና የጣዖታቱን ቤት አፈርስ ዘንድ በጌታዬ በኢየሱስ ክርስቶስ ታዝዤ ከሀገሬ መጥቻለሁ አላቸው። እነሱም እንግዲህ ጌታህ ክርስቶስ ከላከህ ከእጃችን ሲያድንህ እናያለን ብለው አሰሩት። ከእነሱም አንዱ የዳሞት ገዢ የሚሆን ቀፈረ ውድም የሚባል ሰው ወሰደው። ለዚህም ሀገረ ገዢ ጋኔን የሚጥለው ልጅ ነበረውና አባታችን ተክለ ሃይማኖትም ባየው ጊዜ ጋኔኑ በሰው ሁሉ ፊት ጣለው። በዚያም የነበሩ ሰዎች ሁሉ ደነገጡ። ጋኔኑም አንተ ፍስሐ ጽዮን፣ እኔ ከአንተ ምን አለኝ እያለ ጮኸ። አዲሱ ስምህንማ መጥራት አይቻለኝም፣ መከራ ታጸናብኝ ዘንድ ከዚህ ምን አመጣህ? ቀድሞ የሸዋን አውራጃዎች ሁሉ የተውሁልህ አይበቃህምን? በሄድኩበት ሁሉ እየተከታተልክ ከሀገር አስወጥተህ ሰደድከኝ። ዛሬም ደግሞ ከዚህ መጣህ እያለ ጮኸ። በአንድ ሀገር የማታርፍ አንተ ክፉ ሰው ከአንተ ወዴት ሸሽቼ አመልጣለሁ? ወዮልኝ! እኔና አንተ እስክትሞት ስንዋጋ እንኖራለን። ይልቁንም ካላረፍክ በመቶ ሎሚ ልብ አድሬ ወደ ገደል ይጥልሃልና ትሞታለህ። እኔም በዚያን ጊዜ ከአንተ አርፋለሁ አለው። ሀገረ ገዥውም ይህንን ነገር ሰምቶ ደንግጦ ከእስሩ ፈታውና ከፊቱ ወድቆ እጅ በመንሳት እግዚአብሔር የሚሉት የሰማይ ፈጣሪ አንተ ነህን? አለው። ብፁዕ አባታችን ተክለ ሃይማኖትም እኔስ እርሱን አይደለሁም፣ እኔ የማመልከው የእሱ ባሪያ ነኝ እንጂ አለው። ያም አገረ ገዢ አባቴ ሆይ አምላክ የሚባለው ማን ነው? እሱ ሕይወት የማገኝበትን ንገረኝ፣ ልጄንም አድንልኝ ባለው ጊዜ ብፁዕ አባታችን ተክለ ሃይማኖትም ልጅህን ባድንልህ በእኔ አምላክ በኢየሱስ ክርስቶስ ታምናለህን? አለው። መኮንኑም አዎ ፈጽሜ አምናለሁ ሲል መለሰ። በዚያን ጊዜም ብፁዕ አባታችን ተክለ ሃይማኖት አንተ ርኩስ ሰይጣን በጌታዬ በኢየሱስ ክርስቶስ ስም ከዚህ ብላቴና ላይ ፈጥነህ ውጣ እጁንም ብሎ እጁን አንስቶ በሕፃኑ ላይ አማተበ። ወዲያውኑም ጋኔኑ ግመር ዝንጀሮ መስሎ እኔ እወጣለሁ፣ አትንካኝ፣ በእጅህ ባለ እሳት አታቃጥለኝ በማለት እየጮኸ ከልጁ ላይ ወጥቶ ሄደ። በዚያ የነበሩ ሰዎችም ሁሉ ጌታ ኢየሱስ ክርስቶስ በአገልጋዩ በተክለ ሃይማኖት እጅ ያደረገውን ተአምራታዊ ኃይል አይተው እጅግ አደነቁ። ሀገረ ገዢውም በፍጹም ደስታ ከነ ቤተሰቡ ከሀገሩ ሰዎች ጋራ በብፁዕ አባታችን ተክለ ሃይማኖት ቃል በጌታችን በኢየሱስ ክርስቶስ ስም አመነ። በዚያኑ ዕለትም ሁሉ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ሀገረ ገዢውንም ስሙን ገብረ ዋህድ ብሎ ሰየመው። ሚስቱንም ወለተ ዋህድ፣ ልጁንም ተክለ ዋህድ በማለት ሰየማቸው። የጌታችን ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 23 ቀን በዚህች ዕለት ቅድስት መሪና ሰማዕት ሆነች። የዚህችም ቅድስት የአባቷ ስም ዳኬዎስ ነበረ። እርሱም በአንጾኪያ ሀገር ለጣዖታት ካህናት አለቃ ነበረ። ያን ጊዜም ንጉሱም ከሃዲው ዳኪዎስ ነበረ። 5 ዓመትም በሆናት ጊዜ እናቷ ሞተች። አባቷም ከከተማ ውጭ ለምትኖር ሞግዚት ሰጣት። እርሷም ክርስቲያናዊት ነበረች። የክርስቶስ የሆነ የሃይማኖት ትምህርትንም ሁሉ አስተማረቻት። 15 ዓመትም በሆናት ጊዜ አባቷ ሞተ። ከዚህም በኋላ ሰዎች የሰማዕታትን ተጋድሏቸውንና መከራቸውን ሲናገሩ ሰምታ የጌታ የኢየሱስ ክርስቶስ ፍቅር በልቧ አደረ። በሰማዕትነት መሞትንም ፈልጋ ሄደች። በዚያን ጊዜም ከሃዲው መኮንን ወደዚያች ሀገር ደረሰ። እርሷንም አይቶ ወደ እርሱ አስመጣትና ከወዴት ነሽ አላት። ክብር ይግባውና ከጌታ ከኢየሱስ ክርስቶስ ሰዎች ወገን ነኝ፣ ስሜም መሪና ነው አለችው። ደም ግባቷና ላይዋንም አይቶ መታገስ ተሳነው። እሺ ትለውም ዘንድ በብዙ ነገር አባበላት። እርሷ ግን ረገመችው፣ የረከሱ አማልክቶቹንም ረገመች። ያን ጊዜም በብረት ዘንጎች ይደበድቧት ዘንድ ደሟ እንደ ውሃ እስኪፈስ ሕዋሳቷ ይቆራረጡ ዘንድ አዘዘ። ያን ጊዜም ወደ ጌታ እግዚአብሔር ጸለየች። የመላእክት አለቃ ቅዱስ ሚካኤልም መጥቶ አዳናት። ሁለተኛም ወደ ወህኒ ቤት ያስገቧት ዘንድ አዘዘ። ጌታችንም ወደ ሰማይ አውጥቶ የቅዱሳን ሰማዕታትንና የጻድቃንን ማደሪያዎቻቸውን አሳይቶ ወደ ቦታዋ መለሳት። በማግስቱም ስጋዋን በመጋዝ እንዲሰነጥቁ ጎኖቿንም እንዲሰነጣጥቁና በእስር ቤት እንዲጥሏት አዘዘ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል መጥቶ አዳናት። በወህኒ ቤት ውስጥም ቆማ ስትጸልይ እጅግ የሚያስፈራ ታላቅ ዘንዶ ወደ እርሷ መጣ። ባየችውም ጊዜ ደነገጠች፣ ሰውነቷም ሁሉ ተንቀጠቀጠ፣ መናገርም ተሳናት። ያን ጊዜም እጆቿን በመስቀል ምልክት አምሳል እንደተዘረጉ በልቧ ስትጸልይ ወደ እርሷ ቀርቦ ዋጣት። ያን ጊዜውንም ሆዱ ተሰንጥቆ ያለ ጉዳት ወጣች፣ እግዚአብሔርንም አመሰገነችው። ሁለተኛም በጥቁር ሰው አምሳል ሰይጣንን አየችው። እጆቹም በጉልበቶቹ ላይ ተጨብጠው ነበረ። ፊቷንም በመስቀል ምልክት አማትባ በራሱ ጠጉር ይዛ ደበደበችው፣ በእግሮቿም ረገጠችው። ያን ጊዜም ክብር ይግባውና የጌታ የኢየሱስ ክርስቶስ ዕፀ መስቀል ተገለጠላት። በላዩም ነጭ ርግብ ተቀምጣ እንዲህ ብላ አነጋገረቻት። መሪና ሆይ፣ የመንፈስ ቅዱስን የጸጋ አረቦን ተቀብለሻልና ደስ ይበልሽ አለቻት። በማግስቱም መኮንኑ ልብሷን አራቁተው ዘቅዝቀው ሰቅለው እንዲያቃጥሏት ደግሞም ውሃ ካፈሉበት ጋን ውስጥ እንዲጨምሯት አዘዘ። በውስጡም ሆና ስትጸልይ ከሰማይ ርግብ መጣ። በአፉ ውስጥም የወርቅ አክሊል ነበረ። ማሰሪያዋንም ፈቶ በአብ በወልድ በመንፈስ ቅዱስ ስም አጠመቃት። እግዚአብሔርንም እያመሰገነች ከውሃው ውስጥ ወጣች። መኮንኑም እንደ ዳነች ባየ ጊዜ ራሷን በሰይፍ ይቆርጡ ዘንድ አዘዘ። ወደ ሰማዕትነቱ ቦታም በደረሰች ጊዜ ነፍሷን በፍቅር ይቀበል ዘንድ ወደ ጌታችን ጸለየች። ክብር ይግባውና ጌታችንም ተገለጠላትና ስሟን ለሚጠራ፣ መታሰቢያዋን ለሚያደርግ፣ ገድሏን ለሚጽፍ ወይንም ለሚያነበው ለሚሰማው ኃጢአቱን እንደሚያስተሰርይለት ለእርሷም እርሱን እንዲሰጣት ቃል ኪዳን ሰጣት። ከዚህም በኋላ ራሷን በሰይፍ ቆረጡ። ከእርሷም ብዙ ተአምር ተገለጠ። ዓይነ ስውራንም ሁሉ አይተዋልና፣ አንካሶችም በትክክል ሄደዋልና፣ መስማት የተሳናቸውም ሰምተዋልና፣ መናገር የማይችሉም ተናግረዋልና፣ ቁጥር የሌላቸው ብዙ ሰዎች ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት መሪና ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ከቀጵዶቅያ ሀገር ቅዱስ ሊንጊኖስ ሰማዕት ሆነ። ይህም ቅዱስ ከጲላጦስ ጭፍሮች ውስጥ ነበረ። ጌታችን ኢየሱስ ክርስቶስ ስለ ዓለም ድህነት መከራ እንዲቀበል የፈቀደበት ሰዓት በደረሰ ጊዜ በእርሱ ላይ የፈለጉትን ያደርጉ ዘንድ ለአመፀኞች ፈቅዶላቸው ነበረ። ይህም ለንጊኖስ ጌታን ይሰቅሉት ዘንድ ጲላጦስ ካዘዛቸው ወታደሮች ውስጥ ነበረ። በመስቀል ላይ ከሞተ በኋላ ጌታችንን የቀኝ ጎኑን ወጋው። ከጎኑም ደምና ውሃ ፈሰሰ። ይህንንም አይቶ እጅግ አደነቀ። ከዚህም በኋላ ፀሐይ እንደጨለመ፣ ጨረቃም ደም እንደሆነ፣ አለቱም እንደተሰነጠቀ፣ ሙታንም እንደተነሱ አይቶ ነበር። ጌታችንም በተነሳ ጊዜ ስለ ትንሣኤው የሆነውን ሰምቶ ይህንን ምስጢር ይገልጽለት ዘንድ ወደ እግዚአብሔር ጸለየ። ሐዋርያው ቅዱስ ጴጥሮስንም ላከለት። እርሱም ነቢያት ስለ ጌታችን መከራ፣ ስለ መሰቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ ዕርገቱ ትንቢት እንደተናገሩ ነገረው። እርሱም ከቅድስት ድንግል በስጋ ተወልዶ ዓለምን ለማዳን የመጣው የሕያው እግዚአብሔር ልጅ ክርስቶስ እንደሆነ አስረዳው። ያን ጊዜም በቅዱስ ጴጥሮስ ቃል አመነ። የምድራዊ ንጉሥ አገልግሎትንም ትቶ ወደ ቀጵዶቅያ ሄዶ በውስጧ ክብር ይግባውና በጌታ በኢየሱስ ክርስቶስ ስም እንደ ሐዋርያት ሰበከ። አይሁድም በጠላትነት ተነሱበት፣ በመሳፍንቱም ዘንድ ከሰሱት፣ በላዩም የሐሰት ምስክር አስነሱበት። ስለዚህም ራሱን በሰይፍ አስቆረጡት። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሚን። በዚህችም ዕለት የአብጥልማዎስ መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 24 ቀን በዚህች ዕለት ከደቡባዊ ግብጽ ከታችኛው ምድር አውራጃ ከንሂሳ ከተማ ቅዱስ አባኖብ በሰማዕትነት አረፈ። የዚህም ቅዱስ ወላጆቹ ቅዱሳን ንጹሐንና የሚራሩ ነበሩ። ይህንንም ቅዱስ አባኖብን በወለዱ ጊዜ 12 ዓመት እስኪሆነው ድረስ ፈሪሃ እግዚአብሔርን እያስተማሩ አሳደጉት። ቤተ ክርስቲያንን የመጽሐፍትን ቃል መስማትንና መማርን የሚወድ ሆነ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም የክርስቲያን ወገኖችን ዲዮቅልጥያኖስ ባሰቃያቸው ጊዜ ይህ ቅዱስ ደሙን ስለ ጌታችን ሊያፈስ አሰበ። ያን ጊዜም ወደ ቤተ ክርስቲያን ገባ። ቄሱንም ምእመናንን እንዲህ እያለ ሲያስተምራቸውና ሲያበረታቸው፣ ጣዖታትን ከምታመልኩ ክብር ይግባውና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነፍሳችሁን ለሞት አሳልፋችሁ ብትሰጡ ለእናንተ መልካም ነው ሲላቸው ሰማ። ይህም ቅዱስ እያዘነ እየተከዘ ወደ ቤቱ ተመለሰ። አባቱም የተወለትን ወርቁን፣ ብሩን፣ ልብሱን ሁሉ ተመልክቶ እንዲህ አለ፣ ሁሉ ነገር የዚህ ዓለም ፍላጎቱም ሁሉ እንደሚያልፍ እነሆ ተጽፏል ብሎ አሰበና ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆች ለችግረኞች ሰጠ። ከዚህም በኋላ ወደ ሀገረ ገምኑዲ ሄደ። በእግሩም ሲጓዝ በባህር ዳርቻ ሉሲዮስ የሚባለው መኮንንን አገኘው። በፊቱም ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃየው። ከዚህም በኋላ የእግዚአብሔር መልአክ ተገለጠለት። በእርሱ ላይም የሚደርሰውን ሁሉ ነግሮት አጽናናው። ከዚህም በኋላ መኮንኑ ወደ ሰሜን ሀገር ሲጓዝ የከበረ ኖብን ከእርሱ ጋር በመርከብ ወሰደው። በመርከብም ምሰሶ ላይ ዘቅዝቆ ሰቀለው። መኮንኑም ሊበላና ሊጠጣ ተቀመጠ። በመኮንኑም ደጅ የነበረው ጽዋ ወዲያውኑ እንደ ድንጋይ ሆነ። የወታደሮቹም ዓይኖቻቸው ታወሩ። የእግዚአብሔርም መልአክ ከሰማይ ወርዶ አባኖብን ከታሰረበት ፈቶ ከተሰቀለበትም አውርዶ በአፍንጫውና በአፉ የወረደውንም ደሙን አሻሸለት። ከዚህም በኋላ መልካም ነፋስ ነፍሶ መርከቢቱ ተጓዘች። ወደ አትሪብ ከተማም ደረሱ። ወታደሮችም ይህንን ድንቅ ተአምር አይተው ትጥቃቸውን ፈተው በመኮንኑ ፊት ጣሉ። ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ታመኑ። ሰማዕታትም ሆነው ራሳቸውን ቆረጧቸው። የሰማዕትነት አክሊልንም ተቀበሉ። መኮንኑም በአትሪብ ከተማ ቅዱስ አባኖብን ታላቅ ስቃይን አሰቃየው። በብረት አልጋ ላይም አስተኝተው ከበታቹ እሳት አነደዱ። በጸለየ ጊዜም እግዚአብሔር ከእሳት አዳነው። ከዚህም በኋላ በመጋዝ መገዙት፣ ሕዋሳቱንም ቆራረጡ። የእግዚአብሔር መልአክም ወርዶ አዳነው፣ ያለ ጉዳትም በጤና አስነሳው። ከዚህም በኋላ ወደ እስክንድሪያ ከተማ ወሰዱት። በዚያም ብዙ አሰቃዩት። በላዩም እባቦችን ሰደዱ፣ ግን አልቀረቡትም። ከእባቦችም አንዱ ሄዶ በመኮንኑ አንገት ላይ ተጠመጠመ። ያስጥሉትም ዘንድ ሟርተኞቹን ጠንቋዮች አዘዛቸውን፣ ነገር ግን አልተቻላቸውም። ከዚህም በኋላ ያድነው ዘንድ ቅዱስ አባ ኖብን ለመነው። ቅዱሱም ከይሲውን ትቶት ከአንገቱ እንዲወርድ አዘዘው። መኮንኑም ሁለተኛ በእሳት እንዲያቃጥሉት ሟርተኞቹንና ስራየኞችን አዘዛቸው። እሳቱም ምንም አልነካውም። አቅፋሐስ ከሚባል ሀገርም ዮልዮስ መጣ። ከእርሱም እንደተረዳ ገድሉን ጻፈ። መኮንኑም ማሰቃየቱን በሰለቸው ጊዜ አንገቱን በሰይፍ ይቆርጡ ዘንድ አዘዘ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ተገልጾ አጽናናው። እንዲህም ብሎ ቃል ኪዳን ሰጠው። ስጋህ በሚኖርበት ቦታ ከእርሱ ታላቅ ፈውስ ይሆናል። እንዲሁም በመከራው ጊዜ ስምህን በመጥራት ከእግዚአብሔር እርዳታ ለሚሻ ሁሉ ድህነት ይደረግለታል። መታሰቢያህን ለሚያደርግ ሁሉ፣ የተራበ ለሚያጠግብ፣ የተጠማ ለሚያጠጣ፣ ለቤተ ክርስቲያንም በስምህ መባ ለሚሰጠው፣ የገድልህንም መጽሐፍ ለሚጽፍ ኃጢአቱን ይቅር እለዋለሁ፣ መንግስተ ሰማያትንም አወርሰዋለሁ አለው። ይህንንም ቃል ኪዳን ከሰጠው በኋላ ራሱን በሰይፍ ቆረጡ። ተጋድሎውንም ፈጸመ። ስጋውንም ቅዱስ ዮልዮስ አንስቶ ከሁለት አገልጋዮቹ ጋር ንሂሳ ወደሚባል ሀገር ላከው። የመከራውም ወራት በተፈጸመ ጊዜ አብያተ ክርስቲያናትን ሰሩለት። በውስጣቸውም ብዙዎች ድንቅ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የደብረ ሊባኖሱ አባ ተክለ አዶናይና ተወልደ መድህን የሌሎችም ማህበሮቻቸው መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት 190,084 የአባ ኖብ ማህበር ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ወደ ገድላቱ እንሄድና ከዚህ በኋላ ባሉት ጊዜያት ገድላቱን በሰፊው ወደ ማየት ነው የምንሄደው። የአባ ዘዮሐንስ የክብራን ገብርኤሉን የአባ ዘዮሐንስን ነው በመጀመሪያ የምናየው። እኚህ ታላቅ ጻድቅ እንግዲህ ጣና ሐይቅ ክብራን ቅዱስ ገብርኤል አንድነት ገዳምን የመሰረቱ ታላቅ አባት ናቸው። ስምህ ዘዮሐንስ ይሁን ብሎ ስም ያወጣላቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወላጆቻቸው ዘካርያስና ሶፊያ የተባሉ ደጋግ ቅዱሳን ናቸው። እግዚአብሔር ቅዱሳንን ከእናታቸው ማህፀን ጀምሮ ይመርጣቸዋልና ይኸውም አንድም ክብሩም በእነርሱ ላይ ስለሚገለጥ ነው። አንድም ደግሞ ቅዱሳንን ለድህነት ምክንያት ሊያደርጋቸው ሲፈልግ ገና ከእናታቸው ማህፀን ጀምሮ እንደ ነቢዩ ኤርምያስ ይመርጣቸዋል። አባ ዮሐንስንም እንዲሁ ከእናታቸው ማህፀን ጀምሮ ስለመረጣቸው ስለ እርሳቸው ሲል አባታቸው ዘካርያስንና እናታቸው ቅድስት ሶፊያን እንዴት አድርጎ እግዚአብሔር ከክፉ ሁሉ እንደጠበቃቸው ቅዱስ አባታችን አባ ዘዮሐንስም እንዴት እንደተወለዱ ታሪካቸው ትንሽ አስገራሚ ነው። እሱን እናየዋለን። መራቤቴ በሚባል በሸዋ ሀገር እንደ ፈርዖን ትዕቢተኛና ልበ ደንዳና የሆነ ምንም በጎ ስራ የሌለው አንድ ቀን ለክፋት የማይሰንፍ ጎዶልያስ የሚባል ገዢ ነበረ ይላል እና የአባ ዘዮሐንስ አባት ዘካርያስም ከእርሱ በታች ሆኖ ያገለግለው ነበር ይላል። የዘካርያስም ሚስቱ ሶፊያ በውበትና በደም ግባት እጅግ ያማረች ስለነበረች ገዢው ከዘካርያስ ቀምቶ ሊያገባት ያስባል። ይኸውም ዘካርያስን በተንኮል ወደ ጦር ልኮ እርሱም በዚያ በጦርነት ውስጥ አስገድሎ ሚስቱን ሊያገባ ያስባል። በዚህም ተንኮሉ ምክንያት በነጋ ጊዜ ያ ትዕቢተኛ ገዢ ዘካርያስን ጠርቶ አንተ የሹማምንቶች አለቃ ስለሆንክ እነዚያ ያልተገዙ ሕዝቦችን ትወጋልኝ ዘንድ ትንሽ ነገር ታማክረኝ ብዬ ጠራሁህ። ከአምሃራ ድንበር ጀምሮ ያልተገዙና በኃይልም የበረቱ አመፀኞች አሉ። አንተም ድል ልታደርጋቸው ትችላለህና ምክራቸውን የሚያውቅ ሰራዊታቸውን የሚያሸንፍ ከአንተ ሌላ የለምና፣ ስለዚህ ሄደህ ድል አድርገህ አስገዝተህ ተመለስ ብሎ ይላቸዋል። እግዚአብሔርን የሚወድ ንዑድ ክቡር የሚሆን ዘካርያስም ይህን ነገር በሰማ ጊዜ ይህን ነገር ስለ ሚስቱ ስለ ሶፊያ እንደተደረገ የገዢው የጎዶልያስን ተንኮል እያወቀ ገዢውን እሺ ጌታዬ አለው ይላል። ያውቅ ነበር ይህን ተንኮሉን እና እሺ ብሎ ሄደ። ገዢውም ነገ ፈጥነህ 500 ፈረሰኞች፣ እግረኞች፣ ወታደሮችን ይዘህ ሂድ፣ ከሰዎቻቸውም ከከብቶቻቸውም አታስቀር፣ ቤቶቻቸውንም በእሳት አቃጥል ብሎ ወደ ጦርነት ይልካቸዋል። ጻድቃን ባልንጀራቸውን ይወዳሉ፣ የባልንጀራቸውንም ፈቃድ ይፈጽማሉና ለሌሎች ትህትናን ስለሚያደርጉ ይህ ጻድቅ ዘካርያስም ገዢው ትዕቢተኛ ሲሆን እርሱ ግን ሚስቱን ሊቀማው መሆኑንም እንኳን እያወቀ እምቢ አላለውም፣ ፈቃዱን ፈጸመለት እንጂ ይላል ገድላቸው። በእውነት ድንቅ ነው። በቀጣዩም ቀን በነጋ ጊዜ ዘካርያስ ፈጥኖ ወደ ጦርነቱ ሄደ። ገዢው ግን ሁለተኛውን አሽከር በጣም ፈጣን ፈረስ ሰጥቶ አልገዛም ወዳሉት ሕዝቦች በሌላ መንገድ ይልከዋል። ኃይለኛ ሰው ከእኔ ይልቅ እርሱ ደፍሮ በኃይል ሊወጋችሁ መጥቶባችኋልና እናንተ አስቀድማችሁ በመንገድ ውጉት፣ ሳያውቅባችሁ ግደሉት ብሎ ወዳጁን ይልከዋል። እንግዲህ አባ ዘካርያስን ቀድሞ ከላካቸው በኋላ ሌሎች እጅግ ፈጣን ፈረሰኛ ልኮ የሚወጋቸውን ሕዝቦች ደግሞ ቀድመው ዘካርያስን እንዲገድሉት ነው እንግዲህ ይህንን በጎንም ይልከው። በስራው ሁሉ ከሰው ሕሊና አስቀድሞ ሁሉን የሚያውቅ ልብ ያሰበውን ኩላሊት ያመላለሰውን የሚመረምር ልዑል እግዚአብሔርም በትሩፋቱ ዓለምን ሁሉ የሚያድን የተባረከ ልጅ መልካም ዘር ከዘካርያስ እንደሚገኝ ስላለ ወይም ከዘካርያስ እንደሚወለድ እግዚአብሔርም ስለሚያውቅ በጠላቱ እጅ አሳልፎ አልሰጠውም። ያ መልእክተኛም ከተላከ በኋላ የገባበት ጫካ መሆኑን ሳያውቅ ጥቅጥቅ ካለ ጫካ ውስጥ ይገባል። ከወደ ኋላውም አንበሳ መጥቶ በላው ይላል። ፈረሱም ምድር እየመታ ወደ ዘካርያስ ሄደ። ዘካርያስም ወደ ጦርነት ከሄደ በኋላ ንዕድ ክብርት የምትሆን ሶፊያን ገዢው ወደ ቤቱ በግድ ወስዶ ሊገናኛት ባለ ጊዜ በቅዱስ ገብርኤል ስም እያለቀሰች ወደ እግዚአብሔር ልመናን አቀረበች ይላል። በዚያን ጊዜም የከበረች ሶፊያ ያለችበትን ቦታ መነዋወጥ ታላቅ ብርሃንም ይሆናል። ቅዱስ ገብርኤልም ዘንግ ይዞ ወደ እርሷ መጥቶ በያዘው ዘንግ ያን ትዕቢተኛ ገዢ ደረቱን ይመታዋል። እጅግም ጮሆ አልጋው ላይ ይወድቃል። በዚህ ጊዜ ያ ክፉ ገዢ ይህንንም የሰሙ ሁሉ ፈጽመው አደነቁ፣ መንቀጥቀጥም ያዛቸው ይላል። ትዕቢተኛው ገዢም በስምንተኛው ቀን ተልቶ ሸቶ ሞተ ይላል። እና በእውነት ክፋትን በሀገር በወገን ላይ የሚያስብ ገዢ መጨረሻው ይሄው ነው። ዘካርያስም ወደ እነዚያ ሊወጋቸው ወደ ተላከባቸው ሕዝቦች ከሄደ በኋላ እነርሱም በደስታ ተቀበሉትና በታላቅ ክብር አክብረው መብልን መጠጥን አቀረቡለት ይላል። እንግዲህ እግዚአብሔር መንገድን ያቀናል። ሰዎች ለክፋት ያሉትን እግዚአብሔር ለበጎ ያደርገዋልና እርሱም እግዚአብሔር ወዳጅህን ጥፋትን ያይ ዘንድ አትተወውም ብሎ በነቢዩ ዳዊት የተነገረውን እያሰበ እግዚአብሔር ወዳጅህን ጥፋትን ያይ ዘንድ አትተወውም ብሎ በነቢዩ በዳዊት የተነገረውን እያሰበ ሰዎቹን ወደዳቸው። በመካከላቸውም ሰላምን መስርቶ ብዙ ወርቅና ብር፣ ልዩ ልዩ ልብሶችንም እጅ መንሻ ተቀብሏቸው ይህንንም ለቤተ ክርስቲያን ሰጠው ይላል። ይህም ዘካርያስ ይሞታል ሲባል በሕይወት ኖረ። ይኖራል የተባለው ገዢ ግን ሞተ። እግዚአብሔር እንዲህ አድርጎ ታሪክን ይቀይራል። ዘካርያስም ከ10 ቀን በኋላ ወደ ሀገሩ በሰላም ተመለሰ። ሀገሩም እንደደረሰ ጩኸት ሰምቶ ይሄ ጩኸት ምንድን ነው ብሎ ይጠይቃል። ሰዎቹም ገዢው ስለሞተ ይህ ከተቀበረ ሁለተኛ ቀን ነው ይሉታል። ዘካርያስም ይህን በሰማ ጊዜ እጅግ አዘነ። ሰዎችም አትዘን አሉት፣ እርሱ በበደሉ ሞቷልና አትዘን አሉት ይላል። ነገሩንም ከመጀመሪያው ጀምሮ እስከ መጨረሻ የሆነውን ሁሉ ይነግሩታል። ዘካርያስም ወደ ቤቱ ገብቶ ሚስቱን ሶፊያን እያለቀሰች ስትጸልይ ያገኛታል። ከዚህ በኋላ የሀገሩ ሰዎች መክረው ዘካርያስን በእነርሱ ላይ ጌታና ገዢ አደረጉት ይላል። በዛ በንጉሱ ፋንታ ዘካርያስን ገዢ አደረጉት። እርሱም በጥሩ አገዛዝ በፍቅር ገዛቸው ይላል። እነርሱም እንደ አሽከሮች ሆኑት። እርሱም እስከ አማራ ጠረፍ ድረስ ለሸዋ ሰዎች እንደ ቸር እረኛ ሆናቸው። ዘካርያስና ሚስቱ ሶፊያም በጎ ስራን ሁሉ አላቋረጡም። ምጽዋትን መስጠትን ከገንዘባቸውም ከፍለው ለእግዚአብሔር አስራት በኩራት ማውጣትን አላቋረጡም። የተቸገሩትን የተራቡትን የተጠሙትን ሁሉ ያበላሉ፣ ያጠጣሉ። ይህንንም ሲሄዱም ሲመለሱም ሁል ጊዜ ይህን ያደርጋሉ። የጌታችን ኢየሱስ ክርስቶስን የእመቤታችን የቅድስት ድንግል ማርያምን የጻድቃን የሰማዕታትንም መታሰቢያ ያደርጋሉ። ነገር ግን ይህን ሁሉ እያደረጉ በዚህ አይነት ክብር ቢኖሩም ልጅ አልነበራቸውም እና ሁል ጊዜ እግዚአብሔርን ይማጸኑት ነበር ይላል ገድላቸው። ሶፊያም ጧት ማታ እንዲህ እያለች ወደ እግዚአብሔር ትጸልይ ነበር። መካን ለነበረች ለሀና ልጅ እንደሰጠሃት ለአብርሃም ሚስት ለሳራም ለጸጋ ዘአብም ሚስት ለእግዚአብሔርም ልጅ እንደሰጠሃቸው አቤቱ እንደ እነርሱ አንተን ደስ የሚያሰኝ ልጅ ስጠኝ እያለች ሁል ጊዜ እግዚአብሔርንን ትማጸን ነበር። እመቤታችንንም በጸሎቷ ትማጸናት ነበር ይላል። በስራው ሁሉ እግዚአብሔርን የሚፈራ በጾም በጸሎት የሚተጋ የባለስልጣኖች አለቃ የሆነው ዘካርያስም ዘወትር ወደ እግዚአብሔር ስለዚህ ይጸልይ ነበረ። እግዚአብሔርም ልመናቸውን ሰምቶ መጥምቁ ዮሐንስን የመሰለ ልጅ ዘዮሐንስን ሰጣቸው ይላል። ዘዮሐንስም የቤተ ክርስቲያንን ትምህርት ተምረው አደጉ። በሃይማኖት በምግባር በትሩፋት በልጽገው በሸዋና በመራቤቴ እስከ አማራ ጠረፍ ድረስ የሚያበሩ መብራት ሆነው አገልግለዋል ይላል። በኋላም በጣና ሐይቅ ላይ የሚገኘውን ክብራን ቅዱስ ገብርኤልን ገዳም በመመስረት የገዳሙን ስርዓት ሰርተው ለብዙዎች መነኮሳት አባት ለመሆን በቅተዋል። እግዚአብሔር ነቢዩ ኤልያስና መጥምቁ ዮሐንስን ወደ አባ ዘዮሐንስ ልኳቸዋል እና እነርሱም ነቢዩ ኤልያስና መጥምቁ ዮሐንስ ለአባ ዘዮሐንስ ተገልጸውላቸው በእኩለ ሌሊት አስኬማና ቆብ ሰጥተዋቸዋል ይላል ገድላቸው። እመቤታችንም ተገልጻላቸው ወደ ደብረ ሊባኖስ ሄደው እንዲመነኩሱ ነግራቸው ኤልያስና ዮሐንስ እየመሩ ከቦታው አድርሰዋቸዋል። 7 ዓመትም በዚያ ሲያገለግሉ ኖረዋል። ስግደታቸውም ሁል ጊዜ 8000 ነበር የሚሰግዱት በቀን ይላል። አንድ ቀን አባ ዘዮሐንስ በደብረ ሊባኖስ መስዋዕት ለማቅረብ እያጠኑ ሳለ ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሌላ ሀገር የመጣ እንግዳ ሰው መስሎ ታያቸውና ሰላም ለአንተ ይሁን ይላቸዋል። አባታችን ዘዮሐንስም ወንድሜ ሆይ የእግዚአብሔር ፍቅር አንድነት ከአንተ ጋር ይሁን ብለው ምላሽ ይሰጣሉ ለሰላምታው። ዳግመኛም አንተ እንግዳ ከየት ሀገር የመጣህ ነህ? ከዚህ በፊት አላውቅህም ይሉታል። በዛ በሰው አምሳል ተመስሎ የተገለጸ ጌታችንም ከልቦናው ፈገግ ይልና ከእናትህ ማኅፀን ሳትወጣ እኔ አውቅሃለሁ አላቸው። ይህንንም ብሎ ከመጀመሪያው እስከ መጨረሻው ድረስ ከዚያ ከክፉ ገዢም እንዴት አባታቸውን አድኖ እሳቸውንም ጠብቋቸው ከእናታቸው ማኅፀን ጀምሮ እንደመረጣቸው ይነግራቸዋል። ጌታችንም በአባታችን ላይ ያደረገ ያመፀውን ያን አመፀኛ ገዢም እሱን ገሎ አባታቸውን እንዴት እንዳከበረ እናታቸውንም እንዴት እንዳከበራቸው ይነግራቸዋል። ይህንንም ብሎ ዳግም ከነገራቸው በኋላ ጌታችን ከዛሬ ጀምሮ ስምህ ዘዮሐንስ ይሁን፣ አንተ የዓለም ሁሉ ደስታ ነህና የሚያለቅሱም በአንተ ደስ ይላቸዋል በማለት ይነግራቸዋል። ከዚህ በኋላ ደመና መጥታ ተሸክማ ወስዳ ቅድስት ሀገር ኢየሩሳሌም አደርሳቸው። በዚያም ጥቂት ከቆዩ በኋላ ደመናዋ መልሳ ወደ ሸዋ አምጥታቸዋለች። በደመና ተጭነው ኢየሩሳሌም ሄደው እንደመጡ ነው ገድላቸው የሚያወሳው። በትግራይ ለራሳቸው መጠለያ ሊሰሩ የጌታ ፈቃድ አልነበረምና ከባድ ሆድ ህመም መጣባቸው ወይም ሆድ ህመም አገኛቸው ይላል። ዳግመኛም ደመናዋ ደራ ሮቢት አደረሰቻቸው ይላል። ከኢየሩሳሌም እንደመጡ በትግራይ ነበር ገዳም ሊገድሙ የነበሩት። ነገር ግን በዓታቸው በዛ እንዲሆኑ እግዚአብሔር ፈቃዱ አልነበረምና የሆድ ህመም አግኝቷቸው ከዛ የእግዚአብሔር ፈቃድ እንዳልሆነ አውቀው ዳግመኛ በደመናዋ ተጭነው ወደ ደራ ሮቢት ይመጣሉ። በዚያም እንደደረሱ ቅዱስ ገብርኤልና መስቀል ክብራ በሚባሉ እግዚአብሔርን በሚወዱ በደጋግ ባለትዳሮች ቤት እረፍት አደረጉ ይላል። እነዚህ ገብርኤልና መስቀል ክብራ የተባሉ ደጋግ ክርስቲያን ባለትዳሮች አርሶ አደሮች ናቸው። በእነሱ ቤት ያርፋሉ። ወደ ደራ ሮቢት እንደመጡ ከትግራይ ምድር ማለት ነው። በእነዚህ ሁለት ባልና ሚስት ቤትም ለ7 ቀን ያህል ይቆያሉ። ከዚህም በኋላ መልአኩ ተገልጦ ወደ ደሴቷ እንዲሄዱና እርሷም ዕጣ ክፍላቸው እንደሆነች ዛሬ ክብራን ገብርኤል ያለችበትን ደሴት ያሳያቸዋል። አባ ዘዮሐንስም በደሴቷ ላይ በጾም በጸሎት ጸንተው ተቀምጠዋል። አባታችን ተጋድሏቸው እጅግ ድንቅ ነበር። በእውነት ትሎች ሰውነታቸውን እንዲመገቡ ያደርጉ ነበር ይላል። መስቀል ክብራና ገብርኤል የተባሉት ደጋግ ባለትዳሮችም የሚያስፈልጋቸውን ይወስዱላቸው ነበረና አባታችንን ባገኟቸው ጊዜ ትሎቹን ከሰውነታቸው ላይ ሲያራግፉላቸው አባታችን ግን ተዋቸው፣ እኔን ሊመገቡ ተፈቅዶላቸዋል እንዳሏቸው ነው ታሪካቸው የሚያወሳው ገድላቸው ላይ። አባታችን አንድ ቀን የሰው ድምፅ ሰምተው ወደ ውጭ ወጥተው ሲመለከቱ የአካባቢው ሰዎች አንድ ማድጋ ወተት፣ አንድ በግ፣ አንድ ከብትን ይዘው መጥተው ለዘንዶ ሲገብሩ አይተው ያንን ዘንዶ በስላሴ ስም በመስቀል ምልክት አማትበው ከሰዎቹ ፊት እንደገደሉት ነው ተአምራታቸው የሚነገረው በገድላቸውም ላይ የተጻፈው። ይህንን የሰማውና ሰዎቹ እንዲገብሩ የላካቸው ጃን ቹሃይ የተባለው ጣዖት አምላኪ የነበረው የሀገሩ ሹምም የማመልከውን ዘንዶ እንዴት ትገድለዋለህ በማለት እንዲታሰሩ ያደርጋቸዋል። ንጉሥ አምደ ጽዮንም ይህንን ሲሰማ ሰራዊቱን ልኮ ያንን ጣዖት አምላኪ የሀገሩን ሹም ገድለው አባ ዘዮሐንስን እንዲፈቷቸው አድርገዋል ይላል። አባ ዘዮሐንስም ወንጌልን እያስተማሩ ሙታንን እያስነሱ ታላላቅ ድንቅ ድንቅ ተአምራትን እያደረጉ በክብራን ገብርኤል ደሴት ላይ ተወስነው በተጋድሎ ተቀምጠዋል። በደመናም ተጭነው ወደ ኢየሩሳሌምና ወደ ተለያዩ ገዳማት ሄደው ታቦተ ቅዱስ ገብርኤልን ያመጡት ወደ ኢየሩሳሌም በደመና ተጭነው ሄደው ነው። ታቦተ ቅዱስ ገብርኤልን ከኢየሩሳሌም አምጥተው በደሴቷ ላይ ክብራን ገብርኤል ገዳምን መስርተው በዚያው ተቀምጠዋል። መልአኩ ቅዱስ ገብርኤልም በደመና ተጭነው ሲመጡ እየመራቸው አምጥቶ በደሴቷ ላይ ካደረሳቸው በኋላ ኤልያስና ዮሐንስ በቀኝ በግራ እየተራዷቸው እርሳቸው ሰራኢ ካህን ሆነው ቀደሱ ይላል። ደሴቷንም መጀመሪያ እንደመጡ ባሳረፈቻቸው በዚያች በደገኛይቱ ሴት ስም ሰይመዋታል። የሴቷ ስም ክብራን ነበረና ለሴቶች መነኮሳትም ከዚያው አጠገብ የሚገኘውን እንጦንስ ኢየሱስ ገዳምን ገድመው ክብራን ገብርኤልን ለወንዶች ብቻ አድርገው ስርዓቷን ስብር በዚህ መንገድ ሰርተውላታል። ጻድቁ ሲጋደሉ በተጋድሎ ሲጸኑ ኖረው በ105 ዓመታቸው እንደ ዛሬዋ ባለችው ዕለት ሐምሌ 24 ቀን በታላቅ ክብር አርፈዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ልዩ ቃል ኪዳንም ሰጥቷቸዋል። በገዳማቸው ላይ በክብራን ገብርኤል የእሳቸው የሚጠቀሙባቸው የነበሩ ቅርሶች በሙሉ ይታያሉ። እንግዲህ ከነዛ ውስጥ አንዱ በጣም ያስገረመኝ የብረት ሰንሰለት ልብስ አላቸው። የሚለብሱት የነበረው ያ የብረት ሰንሰለት ልብስ የብረት ሰንሰለት ሆኖ እንደ አጽፍ የሚለብሱት የነበረ ነው። በጣም ትልቅ ነው፣ ከባድ ነው። እሱን አድርገው ነበር ባህር ውስጥ እየገቡ ይጸልዩ የነበረው ነው ያሉን ገዳሙ ላይ ያሉ አባቶች ሲነግሩን። ገዳማቸው ላይ እሳቸው ይጠቀሙባቸው የነበሩ ሌሎች እንደ መቋሚያቸው አይነት ያሉ ብዙ ንዋያተ ቅድሳት አሉ። የአባታችን የአባ ዘዮሐንስ በእውነት በረከታቸው በሁላችን በሕዝበ ክርስቲያኑ ላይ አድሮብን ይኑር። በጸሎታቸው ሀገራችንን ሰላሟን ያምጣልን። ወደ ሌላኛው ሰማዕት ወደ አባ ኖብ ታሪክ እንሂድና ዛሬ ሐምሌ 24 እንግዲህ የአባታችን የአባ ኖብ በዓለ ዕረፍታቸው ነው። የእሳቸውንም ታሪክ እንደዚሁ ነግራችኋለሁ። እንግዲህ ቀደም ብዬ ስንክሳሩ ላይ ሳነበው እንደሰማችሁ ሰማዕቱ አባ ኖብ የ12 ዓመት ሕፃን ናቸው። ስለ ክብራቸው ነው አባ የተባሉት። በመከራ ውስጥ ያለ ሰው ስማቸውን ቢጠራ ከመከራው ፈጥኖ እንደሚድን ጌታችን ቃል ኪዳን የገባላቸው ታላቁ ሰማዕት አባ ኖብ አስቀድመው አረማውያን የነበሩ 190,084 ሰዎችን በሰማዕትነት እንዲያርፉ በማድረግ የክርስቶስን መንግስት እንዲወርሱ ያደረጉ ሐዋርያ ጭምር ናቸው። ይህንንም በስንክሳሩም ላይ ሰምታችሁታል። በሰማዕቱ በአባ ኖብ ስም የታነጸና በጣም ፈዋሽ ጠበል ያለበት ቤተ ክርስቲያን በሀገራችን ሰሜን ሸዋ ቡልጋ ኢቲሳ አካባቢ ይገኛል። ሙሉ ስያሜው ምዕራፈ ቅዱሳን አባ ኖብ ቤተ ክርስቲያን የሚባል ሲሆን በ1735 ዓመተ ምህረት በአጼ ሳህለ ስላሴ እንደታነጸ ነው የቦታው ታሪክ የሚያስረዳው። ምዕራፈ ቅዱሳን አባ ኖብ ቤተ ክርስቲያን። በዚህ ቦታ ላይ የሚገኘው ጸበሉ በእውነት እጅግ ፈዋሽ ነው። ነገር ግን ብዙዎች ይህንን እንትን አያውቁትም እና በጸበሉ ፈውስ የሚሰጥ ብዙ ታላቅ ተአምር የሚያደርግ ነውና በቦታው ላይ በስለቷን የሰሙላት ታላቅ ተአምር የሚያደረጉላት አንዲት እህት ናት። ወጪውን ሸፍና ገድላቸውን ያሳተመችላቸው በቅርቡ በ2002 እና ሰሜን ሸዋ የሚገኘው የአባ ኖብ ቤተክርስቲያን ሰበካ ጉባኤ ገድላቸውን እንዲታተም አድርጎ እሷም ወጪውን ሸፍናለች። በእውነት እንዲህ ልቦናቸውን የሚያነሳሳ ምእመናንን አያሳጣል። ሌሎችም ብዙ ገድላት ስላሉ የሚታተሙና ወደ ሰማዕቱ አባ ኖብ የትውልድ ታሪካቸው እንሂድና በደቡባዊ ግብጽ የምትገኘው ልዩ ስሟ ንሂሳ ስትሆን አባ ኖብ በታህታይ ግብጽ እየተባሉ ዘታህታይ ግብጽም እየተባሉ ይጠራሉ።
አባ ኖብ እንግዲህ በልጅነታቸው የእግዚአብሔር መልአክ እየተገለጠ ሲያነጋግራቸው ወላጆቻቸው እያዩ ይህ ሕፃን ልጃችን በኋለኛው ዘመን እንዴት ይሆን እንጃ እግዚአብሔር ያውቃል እያሉ ይነጋገሩ ነበር። የእግዚአብሔር መልአክ ገና በሕፃንነታቸው ጀምሮ ያነጋግራቸው ነበር ይላል። ልጃቸውንም በሃይማኖት በምግባር ኮትኩተው ካሳደጓቸው በኋላ አባ ኖብ 12 ዓመት ሲሆናቸው ወላጆቻቸው በሞት ይለዩቸዋል። አባ ኖብም ወላጆቻቸው የተውላቸውን ብዙ ገንዘብ እና ንብረት ለድሆች በመመጽወት በ14 ዓመታቸው ወደ ገዳም ገብተው መነኮሱ ይላል። አባ ኖብ በኖሩበት ዘመን ዲያብሎስ የዲዮቅልጥያኖስን ልብ አሳውሮ ራሱን ያስመልክ ነበረና ስለዚህ በግዛቱ ስር ባሉ ከሮም እስከ ግብጽ ድረስ ክርስቲያኖች የክርስቶስን ስም ፈጽመው እንዳይጠሩ ይልቁንም ደግሞ ንጉሱ ላቆማቸው 70 ጣዖታት እንዲሰግዱ በአዋጅ ያዛል። በወቅቱም እኔ ክርስቲያን ነኝ ብሎ የሚናገር እስኪጠፋ ድረስ የክርስቲያኖች እልቂትና ስደት ሆነ በዘመነ ዲዮቅልጥያኖስ። አባ ኖብም በዚህ ጊዜ ለሰማዕትነት ክብር ይበቁ ዘንድ ጌታችንን በጸሎት ይጠይቁታል። ከዚህም በኋላ ወደ ሰማዕትነት አደባባይ በመሄድ ወደ ሳምኑድ ግዛት ደርሰው በዚያ የክርስቶስን ስም ሲሰደብ ሰምተው ሰማዕት የሆኑ ዘንድ ሲለምኑት ሊቀ መላእክት ቅዱስ ሚካኤል ተገልጾ በስጋቸው የሚደርስባቸው መከራ ነግሯቸው እርሱም በሰማዕትነት እንደሚያጸናቸው ከመከራ እያዳነ በተአምራት እንደሚፈውሳቸው ብዙዎችም በሳቸው ትምህርትና በተአምራታቸው ምክንያት እንደሚያምኑ ከነገራቸው በኋላ ሊቀ መላእክት ቅዱስ ሚካኤል በክብር ያርጋል። አባ ኖብም ወደ ሳምኑድ ገዢ በመሄድ ከዚህ በኋላ በፊቱ ቆመው የጌታችንን አምላክነት በመመስከር ስለ ጣዖት አምልኮ ይነቅፉታል። አንተ ሰነፍ ሆይ ጌታ ኢየሱስ ክርስቶስን እንደምትጠላው እግዚአብሔርን የሚያመልኩትንም እንደምትገድላቸው ሰምቻለሁ። አሁንም ከዚህ ቦታ የመጣሁት ስለ ቅዱስ ስሙ ደሜን ላፈስ ነውና ስለ እርሱ የወደድከው መከራ አድርግብኝ ብለው ሲመሰክሩ ገዢውም ለአጵሎን ከሰገድክ እንደ ልጄ አደርግሃለሁ ሾምሃለሁ ሲላቸው አባ ኖብም ሰማይንና ምድርን የፈጠረ ጌታ ኢየሱስ ክርስቶስ ነው፣ አጵሎን ልብ የሌለው ድንጋይ ነው ብለው መሰከሩ በገዢው ፊት ይላል። ገዢውም ይህንን ሲሰማ ታላቅ ቁጣን ተሞልቶ በ9 ገራፊዎች አንጀታቸው ተዘርግፎ እስኪወጣና አጥንታቸው እስኪሰበር ድረስ አስገረፋቸው። ያን ጊዜም ሊቀ መላእክት ቅዱስ ሚካኤል አስቀድሞ እንደነገራቸው መጥቶ እጆቹን በአባ ኖብ ሰውነት ላይ አሳርፎ ምንም እንዳልነካቸው አድርጎ ይፈውሳቸዋል። አንጀታቸውንም ወደ ውስጥ መልሶ ከወደቁበት አንስቷቸው አርጓል። አባ ኖብ ከዚህ በኋላ ተመልሶ ወደ ገዢው በመሄድ አንተ ከሃዲ ሆይ ምን ትለኛለህ? ከፈረድክብኝ መከራ እነሆ እኔ ጌታ ኢየሱስ ክርስቶስ አስነሳኝ፣ አሁንም ስለ ስሙ የፈለግከውን አድርግብኝ ሲሉት ገዢውም በክርስቲያኖች መተት ይህንን እንዳደረጉ ከተናገረ በኋላ በእግር ብረት ያሳስራቸዋል። በእስር ቤት የነበሩትንም ክርስቲያኖች አባ ኖብ ገና ሕፃን መሆናቸውንና የታሰሩበትን የእግር ብረት አይተው ጽናታቸውን አድንቀው እጅ ይነሷቸዋል። ሀገረ ገዡም በመርከብ ተጭኖ ወደ አትሪብ ገዢ ሲሄድ በእስር ቤት የነበሩትን ክርስቲያኖች ከሃዲው ንጉስህ ዲዮቅልጥያኖስ ጣዖቱን እስኪያቃጥል ድረስ መመስከራችንን አንተውም ይሉታል። ገዢውም በእስር ቤት ያሉትን ሁሉንም አውጥቶ ደማቸው እንደ ጎርፍ እስኪወርድ ድረስ ከቀኑ 3 ሰዓት ጀምሮ እስከ 9 ሰዓት ድረስ በተሳለ ሰይፍ አንገታቸውን ሲያስቆርጣቸው ዋለ ይላል። የሰማዕትነት አክሊልንም የተቀበሉ ሰማዕታት ብዙዎች ናቸው። መጋቢት 9 ቀንም ይሄ ተፈጸመ ይላል ገድላቸው። ከጭፍሮቹም ውስጥ አንዱ ጌታዬ ሆይ ከተሰቀሉት ጋራ ያልመጣ በእግር ብረት የታሰረ በእስር ቤት ውስጥ አንድ ሕፃን አለ፣ ሕዝቡንም ሁሉ ያሳታቸው እርሱ ነው ብሎ ይነግረዋል ለገዢው። ገዢውም አባ ኖብን ካስመጣቸውና በእስር ቤት ያሉትን ሁሉ ካስመጣቸው በኋላ በእስር ቤት ያሉትን ሁሉ አሳስተህ በእኔ ላይ እንዲነሱ አድርገህ አስገደልካቸው፣ አንተም እንዳትሞት ለአማልክቶች አሁን ሰዋ ሲላቸው አባ ኖብም አመድ በእጃቸው ዘግነው በሀገረ ገዢው ፊት ላይ በተኑበት፣ በቃላቸውም ዘለፉት ይላል እና ገዢውም ወደ አትሪብ ሲሄድ በመርከብ ምሰሶ ላይ ቁልቁል እንዲሰቀሉ አድርጎ ቀኑን ሙሉ ሲያሰቃያቸው ዋለ። ገዢውም በአባ ኖብ ፊት ሲበላ ሲጠጣ በመከራቸው እየተሳለቀ ዋለ ይላል። መርከብ ላይ ዘቅዝቆ ከሰቀላቸው በኋላ በፊታቸው እየበላ እየጠጣ እየተደሰተ በእሳቸው መከራ ሲሳለቅ ዋለ። ነገር ግን በመጨረሻ ይጠጣበት የነበረው ጽዋ ከእጁ ጋር ተጣብቆ እንደ ድንጋይ ስለሆነ ክንዱን መዘርጋት ማጠፍ የማይችል ሆነ በተአምራት። ጭፍሮቹም በተአምራት ከማየት ተከልክለው አይነ ስውራን ሆኑ ወይንም ማየት ተሳናቸው ጭፍሮቹም እና ቅዱስ ሚካኤልም መጥቶ በክንፎቹ አባ ኖብን ጋርዶ ከተሰቀሉበት አውርዶ ከአፋቸው የሚወጣውን ደም ጠርጎላቸው ሰውነታቸውን አደሰላቸውና ፍጹም ጤነኛ አደረጋቸው ይላል ገድላቸው። ከዚህ በኋላ ሀገረ ገዢው በዚህ ጊዜ ሕፃን አባ ኖብ ሆይ አንተ የክርስቲያን አምላክ የኢየሱስ ክርስቶስ ባሪያ እንደሆንክ አመንኩ ብሎ መሰከረ። የታወሩ ጭፍራዎቹም እነሱም እንዲሁ ድነው ዓይኖቻቸው ማየት ቻሉና እነሱም እኛ ክርስቲያን ነን፣ በአባ ኖብ ፈጣሪ በእግዚአብሔር እናምናለን ብለው መሰከሩ። ጭፍሮቹም ከዚህ በኋላ ወደ አትሪብ ገዢ ወደ ቅብሪያን ዘንድ ሄደው ክርስቲያኖችን ሲያሰቃይ አግኝተውት እነሱም በአባ ኖብ አምላክ እንዳመኑ ይነግሩታል። ገዢ ቅብሪያንም የሳምኑድ ገዢ ወደ እርሱ የሳምኑድን ገዢ ያ ያመነውን በተአምራት እጁ ተጣብቆ የነበረውን የሳምኑድን ገዢ ወደ እርሱ ካስመጣው በኋላ ስለተፈጠረው ነገር ይጠይቀዋል። የሳምኑዱ ገዢ የነበረውም አሁን ያመነው ያም የሳምኑድ ገዢ አባኖብን ወደ እርሱ ዘንድ አስመጥቶ አንተ ሕፃን ስምህ ማን ነው ብሎ ሲጠይቃቸው አባኖብም የጌታ የኢየሱስ ክርስቶስ አገልጋይ አባኖብ የምባል እኔ ነኝ። ስለ ናዝራዊ ኢየሱስ ስም ደሜን አፈስ ዘንድ ወደዚህ መጣሁ። ሌላውንም ሰው ይቅርና ራሳቸውን ማዳን የማይችሉ አማልክቶቻችሁን አንተንና ንጉሳችሁን ዲዮቅልጥያኖስን አሳፍራችሁ ዘንድ መጣሁ ይሉታል። የአትሪቡ ገዢ ቅብሪያንም ይህንን ሲሰማ እጅግ ተናዶ አባኖብን ልብሳቸውን ገፈው 100 ግርፋት እንዲገረፉ ያደርጋቸዋል። ዳግመኛም በብረት ችንካሮች ቸንክረዋቸው በብረት አልጋ ላይ አድርገው 12 ክንድ ከፍ ብሎ እስኪታይ ድረስ እሳት ካነደዱ በኋላ ያንን በብረት አልጋ ላይ አድርገው በዛ 12 ክንድ ከፍ ብሎ በሚታይ እሳት ያቃጥሏቸዋል። አባኖብም በዚህ ስቃይ ውስጥ ሆነው ዓለምን የፈጠርክ ይህንን ዓለም አሳልፈህ የምትኖር ጌታ ኢየሱስ ክርስቶስ ሆይ ሕዝቡ መከራዬን እስኪያዩና ቅዱስ ስምህን እስኪያመሰግኑ ድረስ በእነዚህ ነጣቂ ተኩላዎች መካከል ትረዳኝ ዘንድ ፈጥነህ ወደ እኔ ና እያሉ ሲጸልዩ ያን ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ መላእክትን አስከትሎ በብርሃን ሰረገላ ተጭኖ ይገለጥላቸውና እኔ ፈጣሪህ ነኝ፣ አይዞህ፣ ድካምህን መከራውን ሁሉ አንተ የምትቀበልልኝ እኔ ንጉስህ ኢየሱስ ክርስቶስ ነኝ፣ ካንተ ጋር እኖራለሁ፣ ሚካኤልም ካንተ ጋር እንዲቆም አደርገዋለሁ። ወዳጅ አባ ኖብ ሆይ ይህንን መኮንን አምኖ ስለ እኔ ስም ሰማዕት እንደሚሆን እነሆ እነግርሃለሁ። በዚህ ቦታ ሁለት ጊዜ መከራን ትቀበላለህ። ወደ ገዢው ወደ እስክንድሪያው ገዢ አርማኖስም ዘንድ ይወስዱሃል፣ መከራም ይጸናብሃል። አንተ ግን ጽና። መታሰቢያህን የሚያደርግ ስምህን የሚጽፍ በሕይወት መዝገብ ጽፈዋለሁ። ብዙ ኃጢአት ቢሰራም እኔ አስተሰርይለታለሁ በማለት ሌላም የምሕረት ቃል ኪዳን ከገባላቸው በኋላ ስጋቸውንም የሚገንዘውን እና አፍልሶ ወደ ሀገራቸው የሚወስደውን ሰው እንደሚልክላቸው ከነገራቸው በኋላ በክብር አረገ። ጌታችንም አባኖብን በማግስቱ ወደ ገዢው ቅብሪያን በመሄድ እናንተ ትናንት የፈጸምክብኝን ያንን ሁሉ መከራ አየህን? እነሆ አምላኬ ኢየሱስ ክርስቶስ አዳነኝ፣ የተናቁ ጣዖቶቻችሁንና አንተን አሳፍር ዘንድ ኃይልን ሰጠኝ ይሉታል። ገዢውም ተገርሞና ተናዶ ከአንተ ከመተተኛው በቀር እንዲህ ያዋረደኝ የለም፣ የአጵሎንን ኃይል አሁን ታያለህ በማለት ሁለት ብረቶችን በእሳት አግሎ በአባኖብ በሁለት ዓይኖቻቸው ውስጥ በመክተት ዓይኖቻቸውን ያጠፋቸዋል። ዳግመኛም ጭፍሮቹ ሰውነትን ቆራርጦ በሚጥል በብረት መንኮራኩር ውስጥ ጨምረው ስጋቸው ከደረታቸው አንስቶ እስከ እግራቸው ያለውን አካላቸውን ለሶስት ከፈለው ይላል ያ መንኮራኩር። ይህም ሁሉ ሲሆን አባኖብ እግዚአብሔርን ያመሰግኑ ነበር ይላል። ያን ጊዜም ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ መጥቶ የአባኖብን ዓይኖች እንደ ቀድሞው መለሳቸው። ያንን የተቆራረጠ አካላቸውንም በተአምራት ፈውሶ ምንም እንዳልነካቸው ካደረጋቸው በኋላ አባኖብ ሆይ ጽና፣ በርታ፣ እኔም ካንተ ጋር እኖራለሁ፣ የክብር አክሊልንም እስክትቀዳጅ ድረስ ሕዝቡም ሁሉ በትምህርትህ እስኪያምኑ ድረስ አጸናሃለሁ ብሏቸው መልአኩ በክብር ወደ ሰማይ ያርጋል። በአትሪብ ሀገር የተሰበሰቡትም ሁሉ ሕዝቡ ሁሉ በአባታችን በትምህርታቸውና በሰውነታቸው ላይ በተደረገው ተአምራት ተገርመው በአባኖብ አምላክ አምነናል ብለው ሲመሰክሩ የሳምኑድ ሀገር ገዢም ተነስቶ የክብር ልብሱን ከቀደደ በኋላ እርሱም በአባኖብ አምላክ እንዳመነ በአትሪቡ ገዢ ፊት ይመሰክራል። የአትሪቡ ገዢም እጅግ ይናደድና ከጠዋት ጀምሮ እስከ 6 ሰዓት ድረስ ያመኑትን ሰዎች ሁሉ አንገታቸውን ሲያሰይፍ ዋለ። ቁጥራቸውም 850 የሆኑ ሰዎች በአባኖብ አምላክ አምነው ግንቦት 10 ቀን በሰማዕትነት አርፈው የክብር አክሊል እንደተቀዳጁ ገድላቸው ያወሳል። አሆያስ የተባለው የጭፍሮች አለቃም አባኖብን በአንተ ምክንያት የፈሰሰውን ይህንን ሁሉ ደም አይተሃልና የቅብርያንን ዛቻ ተወውና የዲዮቅልጥያኖስን ትእዛዝ ተቀብለህ ለአጵሎን ስገድ ሲላቸው አባኖብም መልሰው አንተ ውሻ ሰነፍ፣ ዲዮቅልጥያኖስ የአንተ ጌታ እንጂ የእኔ አይደለም። የእኔስ ጌታ ሰማይንና ምድርን በውስጡ ያለውንም ሁሉ የፈጠረው ኢየሱስ ክርስቶስ ነው ይሉታል። ጭፍሮቹም በዚህ ጊዜ አባኖብን መሬት ላይ አስተኝተው ከትከሻቸው እስከ ክንዳቸው ድረስ ከትከሻቸው ላይ ክንዳቸውን ቆረጧቸው ይላል። ቆርጠው ትተዋቸው መሬት ላይ ጥለዋቸው ሄዱ። ሁለቱ ክንዳቸውን ቆርጠውታል በሰይፍ። ሀገረ ገዢው ቅብርያንም ስጋቸውን ይበሉት ዘንድ በሀገሩ ያሉ ውሾች ሁሉ ተሰብስበው መጥተው የአባኖብን ስጋ እንዲበሉ ቢያደርግም ቅዱስ ሚካኤልና ቅዱስ ኡራኤል ከኪሩቤልና ከሱራፌል ጋር መጥተው የአባኖብን ስጋ ጠብቀው በላያቸው ላይ እፍ ብለውባቸው ፍጹም ጤነኛ አድርገው ከሞት ያስነሷቸዋል። አባኖብም ተነስተው ወደ እስር ቤት በመሄድ በዚያ ያሉ ሕሙማንንም ይፈውሷቸዋል። ድውያንንም ሁሉ በዛ ድነው ተአምራታቸውም በነገስታቱ ዘንድ ተሰማ። ገዢው ቅብርያንም ውሾች አልበሉህምን? የሰማይ ወፎቹስ ይፈሩታልና ምን ባደርግ ይሻለኛል ብሎ የጭፍሮች አለቃው አውህያስም እንዲህ ብሎ ይመክረዋል። እንዲህ አይነቶቹን ክርስቲያኖች ወደ እስክንድሪያ እንድንልካቸው የንጉስ ዲዮቅልጥያኖስ የሰራዊት አለቃ ህርማኖስ አዟልና ወደዚያ እንላካቸው ብሎ ያማክረዋል። ቅብርያንም ለእስክንድሪያው ገዢ ለአርማኔዎስ የክርስቶስን ስም የሚጠሩትን ለአጵሎን ያልሰገዱትን ሁሉ በሰይፍ እንዲገደሉ አዘህን ነበር። ከደቡባዊ ግብጽ ከታችኛው ምድር አንድ መተተኛ ሕፃን አግኝተናልና ከህርማኖስ ልጅ ከፊቅጦር በቀር ከክርስቲያን ውስጥ እንደ እርሱ ያለ መተተኛ የለም። ሕዝቡም ሁሉ በእኛ ላይ እንዲነሱብን አድርጓልና በእርሱ ምክንያት ጦርነት እንዳይነሳብን ወደ አንተ ልከነዋል ከሚል መልእክት ጋር አባኖብን በእግር ብረት እጅ እግራቸውን አስረው ወደ እስክንድሪያ ይልኳቸዋል። በመርከብም ሲጫኑ በዚያ ያሉ ወንዶችና ሴቶች በአባኖብ አምላክ አምነናል እያሉ በመመስከር ሰኔ 10 ቀን አንገታቸውን ተሰይፈው በሰማዕትነት አርፈው የክብርን አክሊል ተቀዳጅተዋል። አባኖብ ከዚህ በኋላ እስክንድሪያ ከደረሱ በኋላ ገዢው አርማኒዮስ የክርስቶስን ስም መጥራት ትተው ለጣዖታቱ እንዲሰግዱ ያግባባቸዋል። አባኖብም ጣዖታቱንና ገዢውን ይዘልፏቸዋል። ሰማይንና ምድርን የፈጠረ አምላክ እንደሆነ በኢየሱስ ክርስቶስ አምናለሁ። ዳግመኛም አንተ ውሻ መኮንን ሆይ ንጉሥ ዲዮቅልጥያኖስ ከአንተ ጋራ ጎስቋላ ጣዖትህም በሲኦል መቀመቃት ተጥላችሁ እንደምትሰቃዩ በእውነት እነግርሃለሁ ሲሉት ገዢውም እጅግ ተቆጥቶ በእሳት የጋሉ 10 ብረቶችን አስመጥቶ ሁለቱን በዓይኖቻቸው፣ ሁለቱን በጆሮቻቸው፣ ሁለቱን በደረታቸው፣ ሁለቱን በእጆቻቸው፣ ሁለቱን በእግሮቻቸው ውስጥ ቸንክረው ሰውነታቸው እንደ እሳት እስከሚቃጠል ድረስ እጅግ ያሰቃዩቸዋል። ይህንንም አድርገው ሲመሽ እየጎተቱ ወደ እስር ቤት ይወስዷቸዋል። አባኖብም ነፍሳቸው ከስጋቸው አልተለየችም ነበርና በዚህ መከራ ውስጥ ሆነው ሲጸልዩ አደሩ። በዚህም ጊዜ የመላእክት አለቃ ቅዱስ ሱሪያል መጥቶ ሰላምታ ሰጣቸውና እጆቹን በሰውነታቸው ላይ ጭኖ ፈውሷቸው ኃይልን ብርታትን ሰጥቷቸው ወደ ሰማይ ያርጋል። ዳግመኛም አባኖብን ከእስር ቤት ያወጧቸውና በእስክንድሪያ የፍርድ አደባባይ በዛ በአደባባዩ ላይ አውጥተው የተለያዩ ጽኑ ማሰቃያዎች ቢያሰቃዩቸውም አባኖብ ግን በእግዚአብሔር ኃይል ይድናሉ። ከዚህ በኋላ ገዢው በሀገሪቱ በስራ የታወቁ ኃይለኛ ጠንቋዮችን ጠርቶ አባኖብን በስራያቸው እንዲገድሉለት ያዛቸዋል። ጠንቋዮቹም ስራችንን በአንድ ጊዜ 1000 ስራያችን ወይንም ጥንቁልናችን በአንድ ጊዜ 1000 ሰዎችን መግደል በሚችሉ በመርዛማ ዘንዶዎች ላይ አሳድረን እንገድለዋለን፣ አታስብ በማለት ንጉሱን ይሉታል። አባኖብም በጨለማ ክፍል ውስጥ እንዲታሰሩ በማድረግ በገዳይነታቸው የታወቁ እጅግ መርዛማ የሆኑ ዘንዶችን አባኖብ ወደ ታሰሩበት ክፍል እንዲገቡ ያደርጋሉ። አባኖብም መርዛማዎቹን ዘንዶዎች በቃለ እግዚአብሔር ስላሰሯቸው ምንም ሳይነኳቸው ያድራሉ። ይልቁንም ዘንዶዎቹ አባኖብን ባዩ ጊዜ እግራቸው ስር ሄደው ሰገዱላቸው ይላል ገድላቸው። ድንቅ ነው በእውነት። በማግስቱም ዘንዶዎቹ የአባኖብን ስጋቸውን በልተው ጨርሰዋቸው እንደሆነ ለማየት የእስር ቤቱን ደጃፍ ቢከፍቱት ዘንዶዎቹ ከአባኖብ እግር ስር ሰግደው ያዩዋቸዋል። አባኖብንም ወደ ፍርድ ቦታ ሲወስዷቸው ዘንዶዎቹ ከኋላ ተከትለዋቸው በመሄድ ለአባኖብ የተገዙ መሆናቸውን አስመስክረዋል። አርማኒዎስም ይህንን ባየ ጊዜ ፈጽሞ ተበሳጭቶ እንዳንተ ያለ መተተኛ አላየሁም በማለት ሲናገር አባኖብ አንደኛውን ዘንዶ በቃላቸው አዘዙትና ዘንዶ በመኮንኑ አንገት ላይ ይጠመጠምበታል። ሟርተኞቹም እንዳላዳኑት አድኑኝ ብሎ እነዛ ሟርተኞች ይጮሃል። ያ በአንገቱ ላይ የተጠመጠመ ዘንዶም ከላዩ ላይ መውረድ አልቻለም። ሟርተኞቹም ሊያወርዱት አልቻሉም። እነዛም የሰበሰባቸው ጠንቋዮችና ሟርተኞች እንዳላዳኑት ካወቀ በኋላ አባኖብ እባቡን ከመኮንኑ አንገት ላይ እንዲወርድ ያዙታል። አባኖብም በቃላቸው እንዳዘዙት ወዲያው ከአንገቱ ላይ ይወርዳል። ይህንንም ታላቅ ተአምር ያዩ እነዚያ ኃይለኛ ስራየኞችም የአባኖብ አምላክ እርሱ እውነተኛ አምላክ ነው፣ እኛም በእርሱ አምነናል ብለው እነዚያ ጠንቋዮችም ጭምር መሰከሩ ይላል። በእውነት ድንቅ ነው። መኮንኑም በዚህ ጊዜ በታላቅ ቁጣ ሆኖ አንገታቸውን እነዛን በጌታችን ያመኑ አስቀድሞ ኃይለኛ ስራየኞችና ጠንቋዮች የነበሩ ሰዎችንም አንገታቸውን እየሰየፈ በሰማዕትነት ገደላቸው። እነርሱም የሰማዕትነትን የክብር አክሊል ተቀዳጁ ይላልና በዚህም አብረው ያመኑ 45 ሰዎች ሐምሌ 10 ቀን በሰማዕትነት አረፉ ይላል። እንግዲህ ሐዋርያት ናቸው ሰማዕታት የምንለው አንድም እንዲህ አይነት ተጋድሏቸውን እንዲህ አይነት የወንጌልን አገልግሎት መስጠታቸውን እየጠቀስን ነውና እኚህ ኃይለኛ ስራየኛ ይታወቁ። እንግዲህ መርዘ ቀምመው መርዛቸውን የሚያደርጉባቸው ዘንዶዎች በአንድ ጊዜ እስከ 1000 ሰው መግደል ይችላሉ። እንግዲህ እነዛ ሶስት ዘንዶዎችን ነው ወደ አባኖብ የጨመሯቸው። በስራያቸው ከሰይጣን ጋር እየተወዳጁ እንግዲህ የሚያደርጓቸው ተአምራት ብዙ ነበሩ። እንግዲህ ሰይጣን ለጊዜው ይጎዳል፣ በስራይ በጠንቋይ በአድሮ ይጎዳል በመተት ለሚጠቀሙበትና እነዚህ ባለ ስራየኞችም እነዚህ ኃይለኛ በሀገሪቱ አሉ ተብለው ተፈልገው የመጡ ኃይለኛ ጠንቋዮች ባለ ስራ የሚያደርጉ ናቸው። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት ብሎ ቅዱስ ጳውሎስ እንደገለጸው ኢያኔስና ኢያንበሬስ በግብጽ ሙሴ ያደርገው የነበረውንም ተአምራት እነሱም ያደርጉ ነበር አይደለ? የሙሴ በትሩ እባብ ሆና አንዴ በትር አንዴ እባብ ስትሆን የእነሱም በትራቸው አንዴ እባብ አንዴ በትር ትሆን ነበር ይላል። ሙሴ የሚያደርገውን ተአምራት እነሱም ያደርጉ ነበር። መጨረሻ ላይ ግን የሙሴ በትር የእነሱን በትር ዋጠቻቸው ይላል። አሸናፊ ሁሌም ቢሆን እግዚአብሔር ነው። እና እኒህ የግብጽ ኢያኔስና ኢያንበሬስ የተባሉት ኃይለኛ ጠንቋዮች ሙሴን እንደተቃወሙት እነዚህም አባኖብን እንዲያጠፉ በሀገሩ አሉ የተባሉ ጠንቋዮችም በክርስቶስ እንዲያምኑ ሆነዋል በአባኖብ ተአምራት ምክንያትና በእውነት አምላክ አባኖብ ይክበር ይመስገን። ከዚህም በኋላ መኮንኑ አባኖብን ይዞ በብረት ጋን ውስጥ ከቶ በውስጡ ሰውነትን ቆራርጠው የሚጥሉ ነገሮችን ጨምሮ የጋኑ ፍላት 9 ክንድ ከፍ ብሎ እስኪታይ ድረስ በፈላ ጋን ውስጥ ካስደረገና ካቃጠላቸው በኋላ በዚህ መከራ አሰቃያቸው ይላል። አባኖብም ወደ ጌታችን ተጋድሎዬን በዚህ እሳት ውስጥ እንድፈጽም ፈቃድህ ከሆነ ነፍሴን ተቀበላት፣ ጊዜው ካልሆነ ግን መልአክን ሚካኤልን ላክልኝ ብለው በጸለዩ ጊዜ ያን ጊዜም ይቅርታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን መላእክትን አስከትሎ ተገልጾላቸው አባኖብ አንዳች ጥፋት ሳያገኛቸው ከብረት ጋን ውስጥ እና ከእሳት ውስጥ እንዲያወጣቸው ቅዱስ ሚካኤልን ላከው። ከዚያም መድኃኒታችን ኢየሱስ ክርስቶስ አባኖብን እንዲህ ይላቸዋል። ወዳጄ አባኖብ ሆይ ጽና፣ ነገስታትን ያሳፈርክ ተጋዳይ የሰማይ ጭፍራ አባኖብ ሆይ በርታ። እነሆ የተጋድሎህን ዘመን ፈጸምክ። እኔ ፈጣሪህ ኢየሱስ ክርስቶስ ነኝ። የብርሃን አክሊልን አቀዳጅ ዘንድ ወደ አንተ መጣሁ። 3 አክሊላትን አቀዳጀሁህ። አንዱ ከሀገር ከዘመድ ተለይተህ ስለወጣህ፣ ሁለተኛው በስሜ ደምህን ስላፈሰስክ፣ ሶስተኛውም ስለ ስሜ ብለህ ድካምና መከራውን ሁሉ ስለተቀበልክ ነው። ወዳጄ አባኖብ ሆይ ስጋህን እንዲገንዝና ወደ ሀገርህ እንዲወስድህ ዮልዮስን አዝዤዋለሁ። ስለ ስሜ ብለህ የተቀበልከውን መከራ እያሰበ ስምህን የጠራ ገድልህን የጻፈ የኃጢአቱን ደብዳቤ እንዲፍቅለት ጸሐፊው ሄኖክን እኔ አዘዋለሁ። ገንዘቡን አበረክትለታለሁ። ለቤተ ክርስቲያንህም ስዕለት የተሳለ ቢኖር እኔ በምድር ላይ ባርከዋለሁ፣ በመንግስተ ሰማያትም እጥፍ ድርብ ዋጋን እሰጠዋለሁ። በስምህ በመታመን ልጁን የሰየመውን ሁሉ እኔ እባርከዋለሁ፣ ቤቱንም እባርካለሁ፣ ከጥፋትም ሁሉ አድነዋለሁ። ሴቶች ሁሉ በሚወልዱበት ጊዜ ምጥ በሚጠናባቸው ጊዜ ስምህን ቢጠሩ እኔ እሰማቸዋለሁ። ከብቶችም ቢሆኑ በምጥ በተያዙ ጊዜ ባለቤቶቻቸው ስምህን ቢጠሩ እኔ ፈጥኜ እሰማቸዋለሁ። መልአኩ ሱሪያልንም እስከ ዓለም ፍጻሜ ድረስ ለቤተ ክርስቲያንህ እንዲላላክ አደርገዋለሁ በማለት ይህንንና ይህንን የመሳሰለውን እጅግ አስደናቂ ቃል ኪዳን ከገባላቸው በኋላ ጌታችን ወደ ሰማይ አድርጓል። የገዢው ጭፍሮችም አባኖብን ተቃጥለው ሞተው እንደሆነ ለማየት ወደ ብረት ጋኑ ቢሄዱ አባኖብ ቆመው ሲጸልዩ ያገኟቸዋል። ጭፍሮቹም ወደ ገዢው ዘንድ ወስደው እንኳንስ ሊሞት ይቅርና ፈጣሪውን ክርስቶስን በመከራ ላይ መከራ እንድጨምር አጽንተኸኛልና አመሰግናለሁ እያለ ሲጸልይ ሰምተነዋል ብለው ይነግሩታል። ከዚህም በኋላ በፍርድ አደባባይ ያቆሟቸዋል። ገዢውም እንግዲያውስ ከመተቱ እንድናርፍ ወደ ዳር አውጥታችሁ በሰይፍ ራሱን ቁረጡት ብሎ ያዛል ያ ገዢ። ጭፍሮቹም በታዘዙት መሰረት አባ ኖብን ወደ ሌላ ቦታ ወስደው ሐምሌ 24 ቀን እንደ ዛሬዋ ባለችው ዕለት በዕለተ እሁድ በ9 ሰዓት አንገታቸውን በሰይፍ ቆረጧቸውና የሰማዕትነታቸው ፍጻሜ ሆነ። ከአንገታቸውም ደም፣ ውሃ፣ ወተት ወጥቷል። ቅዱስ ዮልዮስም የቅዱስ አባ ኖብን ስጋቸውን በክብር ገንዞ ወደ ሀገራቸው ንሂሳ በወሰደ ጊዜ እጅግ አስደናቂ ተአምራት ተፈጽመው ታይተዋል ይላል። ይሄ ዮልዮስ ማለት የብዙ ሰማዕታትን ታሪክ ገድል የጻፈ ነው። እግዚአብሔር ምን ይላል የሱ ታሪክ ጥቅምት 22 ላይ እሱም ሰማዕት ሆኖ አርፏል። ሰማዕታቱ መከራ በሚቀበሉ ሰዓት አብሯቸው በቦታው ላይ እየተገኘ ገዢዎቹ ነገስታትም ጭምር ዝንጋኤ ልቦና እግዚአብሔር አምጥቶባቸዋልና ዮልዮስን ስለ አምልኮ ጣዖታቸው አያስገድዱትም ነበር ይላል። ግን የሰማዕታቱን ሕይወት ተጋድሏቸውን፣ ታሪካቸውን እየጻፈ ያስቀምጠው ነበር ይላል እና ይሄ ዮልዮስ ማለት የብዙ ሰማዕታት ታሪክ የጻፈ ሰው ነው። ከዚህም በኋላ የአባ ኖብን ስጋቸውን በክብር ገንዞ ሀገራቸው ንሂሳ ወደ ንሂሳ በወሰደው ጊዜ በዛ እጅግ አስገራሚ ተአምራት ተፈጽሞ ታይተዋል። ዛሬም ድረስ አጽማቸው ባረፈበት ገዳማቸው ውስጥ እጅግ ድንቅ ድንቅ ተአምራት ይፈጸማሉ። በእውነት በመከራ ውስጥ ያለ ሰው ስማቸውን ቢጠራ ከመከራ ፈጥኖ እንደሚድን ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባላቸው ታላቁ ሰማዕት አባ ኖብ አስቀድመው አረማውያን የነበሩ 190,000 በላይ ሰዎችን በሰማዕትነት እንዲያርፉ በማድረግ የክርስቶስን መንግስትም እንዲወርሱ ያደረጉ ታላቅ ሐዋርያ ናቸው። በእውነት ዛሬ ሰማዕትነታቸውን ፈጽመው ለክብር አክሊል የበቁበት ዕለት ነውና እኛንም ከርስታቸው እድል ርስት ይክፈለን፣ በረከታቸው ይደርብን። በሀገራችን እንደ ቀደም ብዬ እንዳልኳችሁ ቤተ ክርስቲያናቸው አለና በጸሎታቸው ይቅር ብሎን ሀገራችንን ሰላም ያደርግልን፣ በጸሎታቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።